ተወለደ ከእመቤታችን ከማርያም ስለተወለደ ፍጡር እንለዋለን።
ስለዚህ ፍጡር ይባላል ወይስ አይባልም?
ፍጡር ስንለው እንግዲህ ይለያያል። ማለት ፍጡር እንደኛ አይደለም። ነገርኩ። ፍጥረታት ስንል እንደኛ
እንደኛ ነው አላልኩም። እኔ እንደኛ ነው አይደለም አላልኩም እኮ። እሱማ የአዳምም እኮ እንደኛ አይደለም። የአዳምም ያለ ወንድ ያለ ሴት ከአፈር ነው የተፈጠረው። እኛ ከእናትና ከአባት በተራክቦ ነው የተወለድነው። ሔዋን ደግሞ ከአጥንት ነው የተወሰደችው። ይሄኛው ግን ፍጡር የሆነው ከማርያም ነው የተወሰደው፣ ከማርያም የተወሰደ ማለት ነው። እና እዚህ ጋር ምንድን ነው የሚለው? ወአዲመ ይላል፣ ወዲህም ማለት ነው። ወአዲመ ንብሎ ፍጡር እስመ ውእቱ ተወልደ በስጋ እምብእሲት ይላል። ከሴት በስጋ ስለተወለደ ፍጡር እንለዋለን አለ። ስለዚህ ፍጡር ይባላል፣ ኢየሱስ ፍጡር ይባላል አይደል?
እሱ ላይ እንኳን ይቅርታ አድርግልኝ ወይ በሌላ ቀን እንነጋገራለን እንጂ ፍጡር የሚለውን አልቀበለውም እኔ።
እሺ፣ ሌላ ጥቅስ ልስጥ። ኤጲፋኒዎስ ዘቆጵሮስን ታውቀዋለህ? ኤጲፋኒዎስ ዘቆጵሮስ።
እኔ ሃይማኖት፣ ይቅርታ አድርግልኝ፣ ሃይማኖት አበው ይዤ ወይ እናወራና ይኖረኛል፣ ግን አሁን ሆነ ቦታ ስለሆንኩ ነው ይቅርታ።
እሺ፣ በ Bible እናውራ። በ Bible ፍጡር እንደሆነ ጌታ ፈጠረኝ ይላል እሱ፣ እግዚአብሔር ፈጠረኝ ይላል ኢየሱስ ራሱ አይደለ?
ይቤ ትብል ጥበብ ፈጠረኝ የሚለው ጋር ሄደህ ነው።
ጥበብ ፈጠረኝ ሳይሆን እንደዛ አይደለም የሚለው፣ እግዚአብሔር ፈጠረኒ ይላል ራሱ። እግዚአብሔር ፈጠረኒ እምቅድመ ተግባሩ ይላል አይደል? ስለዚህ Bible ም ራሱ ፈጠረኝ ይላል ራሱ፣ ኢየሱስ ራሱ እግዚአብሔር ፈጠረኝ ይላል አይደል?
ስለዚህ ፍጡር መሆኑን እሱ አምኗል እያልከኝ ነው አንተ።
አምኗል ራሱ። ፈጠረኝ ካለ ፍጡር ነው ራሱ። እናሳይ ከ80 አሐዱ ላይ። ሐሰን ስራህን አትርሳ፣ እንኳን ይዘውጣ ሐሰኖ መጽሐፈ ምሳሌ 8 22 80 አሐዱ አውጣለት። 80 አሐዱ።
እሺ፣ መጽሐፍ ቅዱስ እንኳን አለ፣ ችግር የለውም።
በቃ 80 አሐዱ አለ እጅ ላይ?
አለ አለ።
ማሻአላ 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 ማሻአላ። መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ፣ ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ።
ምዕራፍ ስንት ነው?
ፈጠረኝ። ምዕራፍ 8 ቁጥር 22 ላይ።
ምዕራፍ 8 ቁጥር 19።
ቁጥር 22፣ ቁጥር 22፣ አዎ ቁጥር 22።
ምን ይላል? አንብበው እስኪ።
ግዕዙ ላንብብልና ወደ አማርኛ እሱ ያነብልሃል ራሱ ማለት ነው።
አማርኛውን
እሺ፣ አይ ግዕዙንም ግዕዝ ስለምችል ብዬ ነው። እግዚአብሔር ፈጠረኒ ቀዳሜ ኩሉ ተግባሩ እምቅድመ ይሳረር ዓለመ ወዘእንበለ ይግበር ምድር ወዘእንበለ ይግበር ቀላያተ ዘእንበለ ይጻጸሱ አንቅዕተ ማያት ይላል። ወዘእንበለ አድባር ይተኩል እምቅድመ፣ አዎ እያለ ይናገራል ማለት ነው። እሺ፣ አሁን በአማርኛው እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል።
እኔ ላይ አይልም፣ ይቅርታ አድርግልኝ። እንግዲህ እዚህ ጋር ነው የተለያየ ነው።
80 አሐዱ ነው። እስቲ ክፈተው፣ በቪዲዮ አድርገህ ክፈትልና እንዴ hard copy ነው ያለ እጅ ላይ?
ውይ እኔ original ኡ ነው ያለ። እትሙ ምናልባት ሊለያይ ይችላል። እትሙ የመቼ ነው ያንተ?
የሚሊኒየሙ ነው። አዲሱ ላይ እነዛኞቹ ኬንያ ነው ያሳተሙላችሁ፣ ፕሮቴስታንቶቹ ናቸው ያሳተሙላችሁ። ይሄ 1980 ነው ያስከው 80።
1980 ነው።
80ማ 80 ላይማ ኬንያ ነው የታተመላችሁ፣ ፕሮቴስታንቶቹ ናቸው ያሳተሙላችሁ። ይሄንን ያሳተመላችሁ ሁለት ሚሊኒየሙ ነው። ሚሊኒየሙ ላይ ነው የታተመው።
እትሙ ራሱ ምን ይላል መሰለህ እንትና፣ ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ ነው።
ኬንያ የታተመው ማለት ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ኬንያ ያሳተመው ነው። ይሄ የ1980 ነው አንተ ያዝከው። በ2000 ሚሊኒየሙ ላይ ግን ኦርቶዶክስ ቤተክርስቲያን ራሷ ናት ያሳተመችው እንትን ብላ አመሳክራ ራሱ። ግዕዙ ምን ይላል መሰለ? ግዕዙ አንተ ግዕዝ ስለምችል ግዕዙ ምን ይላል? እግዚአብሔር ፈጠረኒ ቀዳሜ ኩሉ ተግባሩ እምቅድመ ይሳረር ዓለመ፣ ዓለም ሳይፈጠር በፊት እግዚአብሔር ፈጠረኝ ነው የሚለው ግዕዙ። ፈጠረኝ እያለ ነው የሚናገረው። ስለዚህ እግዚአብሔር ፈጠረኝ።
ቢጫዋና እኮ ይሄ እንደ ተለያየብኝ። ታዲያ ያንተ ቢጫዋ
ቀለም ያረክልህ እሱ ያደረገው ቀለም ያደረገው ለምልክትነት ነው። አንተ እንትን አንተ እንዲገባ ብሎ ነው እንትን
ገባ። ችግር የለውም፣ ችግር የለውም።
እንደገና ደግሞ ይኸውልህ
አሁን ተለያየን ማለት ነው። መጽሐፍ ቅዱሱ ላይ
የመቼ ነው መሰለህ? ዮድሄ ቫፌ ካናኒ ይላል። እዚህ ጋር ደግሞ እግዚአብሔር ፈጠረኝ ይላል። ግን እንትኑ ዕብራይስጡ ምን ይላል? ዮድ ሄ ቫቭ ሄ ካናኒ ይላል። ያህዌ ካናኒ ማለት ያህዌ ፈጠረኝ ማለት ነው ትርጉሙ። መጽሐፈ ምሳሌ 8:22 ላይ Greek Septuagint ኡ ደግሞ ይላል ኩሪዮስ ኤክቲሴን ሜ ይላል። ጌታ ፈጠረኝ ይላል። ኤክቲሴን ሜ ይላል ራሱ ኩሪዮስ ኤክቲሴን ሜ እያለ ይናገራል። ፈጠረኝ ይላል። ከዛ በኋላ ደግሞ የመጽሐፈ ምሳሌ ምዕራፍ 8 ቁጥር 22ን ሃይማኖተ አበው ላይ ምን ሲያደርጉ እናያለን። ሲፈቱት ለማን እንደሆነ ሃይማኖተ አበው ምዕራፍ 124 ቁጥር 25 ላይ ቄርሎስ ምን አለ? ለእስክንድሪያ በእውነት ሰው ስለመሆኑ እግዚአብሔር ፈጠረኝ ይላል አለ። ስለዚህ እግዚአብሔር ፈጠረኝ አለ። ስለዚህ ፍጡር ነው። ከሴት በስጋ ስለተወለደ ፍጡር ነው ብቻ አይደለም። እሱ ራሱ ባለቤቱ ኢየሱስ ራሱ ፈጠረኝ፣ እግዚአብሔር ፈጠረኝ ብሎ ይናገራል ይላል። ስለዚህ ኢየሱስ ፍጡር ነው። ያ የተፈጠረው ነገር የአብ የባህሪ ልጁ እንዴት ይሆናል ነው እያልን ያለ ነው። ሄደ እንዴ?
ወጥቷል ኡስታዝ።
ወይ መልሱት፣ ካለ ተመለስ። Okay።
አሁን መግባት የምትፈልጉ አንዳንድ ቁጥር ጻፉና ግቡ። ውይይት ከተጀመረ በኋላ ማስገባት ማስወጣት በጣም ከባድ ነው የሚሆነው። ስለዚህ በዛ ላይ እባክህ በአላህ አስገባኝ አትበሉ። ያጀማ እንደዛ የሚያስብል ነገር የለም። ልክ መግባት ስትችሉ ትገባላችሁ። አንዳንዴ shame ያስይዛል በአላህ ብላችሁ ስትጠይቁ።
አዎ እውነት ነው። እንግዲህ እንትን በል ኡስታዝ ጀማል እስኪመጣ ድረስ እያየ ለማስገባት ሞክር። I think admin አይደለ አሰኑ?
ኡስታዝ
አይደለም እንዴ admin?
አለኝ፣ admin ነት አለኝ።
Okay እሺ፣ በቃ እንደዛ ከሆነ እንትን ነው። አደምሶንን አስገቡት፣ አደምሶንን አስገቡት፣ አደምን አስገቡት። ኢንሻአላህ የክርስቲያኖች ለእናንተ ቅድሚያ እንሰጣለን። ያለው ነገር ስለ ግዕዝ እያወራን ነበረ። አሁን ደግሞ አንዳንድ ነገሮችን እየተማማርን ያለ ነው። ግቡ፣ መግባት የምትፈልጉ ሰዎች ካላችሁ ባቢም ካለ አስገቡት። መግባት የምትፈልጉ ሰዎች ግቡ፣ ቦታ ካለ አደምን አስገቡት። አንዳንድ አሳይ። Okay
ኡስታዝ ጥያቄ ላንሳ እስከዛው ነው።
ይቻላል፣ አንሱ።
አንድ ጥቅስ ላንሳና እዛ ላይ ነው የኔ ጥያቄ። መጽሐፈ ኩፋሌ ምዕራፍ 6 ከቁጥር 3 ላይ እንደዚህ ይላል። ስለ አዳም ነው የሚያወራው። እርሱም አስቀድሞ በምድር ተቀበረ፣ ከሺህ ዓመትም 70 ዓመትን አጉድሎ ይህችም በሰማይ ጽላት እንደ አንዲት ቀን ነበረች ይላል። እዚህ ጋር የኔ ጥያቄ እዚህ ኩፋሌ መጽሐፍ ውስጥ በተለያዩ ቦታዎች ማለትም በምዕራፍ 5 ቁጥር 5፣ ምዕራፍ 4 ቁጥር 10፣ ምዕራፍ 6 ከቁጥር 6 ብዙ ቦታዎች ላይ በሰማይ ጽላት እያለ ይገልጻልና ይሄ በሰማይ ጽላት የሚለው እኛ ጋር ያለው ለውሐል ማህፉዝ ማለቱ ነው። ማለት የሆነ ታሪክ ይናገርና በሰማይ ጽላት ነበረ እያለ ይጠቅሳልና ይሄ ነገር እንዴት ነው ኡስታዝ?
አዎ አለ፣ መጽሐፍ እኮ አለ እኮ፣ እነሱም ያምናሉ። ራሱ ፍጥረትን ከመፈጠሩ በፊት ምንም ነገር ሳይኖር ሁሉ ነገር በመጽሐፍ ተመዝግቧል። ሰማይ ላይ ጽላት፣ ጽላት ማለት ሰሌዳ ማለት ነው ትርጉሙ፣ ታውቃለህ?
አዎ፣ የሙሴ ታብሌት ወይ ጽላት ሰጠው የሚለው
አዎ ታብሌት፣ አዎ እንደዛ ነው። ግን ጽላት ማለት simply በአረብኛ ምን ይባላል? ምን ይባላል በአረብኛ? ጥብቁ ሰሌዳ በአረብኛ ምን ይባላል? ጥብቁ ሰሌዳ በአረብኛ ምን ይባላል? ለውሐል መህፉዝ ማለት ነው። እንደዛ ማለት ጥብቁ ሰሌዳ ማለት ነው። እና ሰሌዳ አለ፣ ነገሮች ሁሉ የተጻፉበት ሰሌዳ አለ፣ ሁሉ ነገር የተጻፈበት ማለት ነው። መዝሙረ ዳዊት ምዕራፍ 139 ቁጥር 17 ላይ አውጣለት፣ ሐሰን አውጣለት፣ በትልቁ አድርገውና ራስን አውጣለት፣ ሰው ይማርበት። ሁሉ ነገር የተጻፈበት እንትን አለ፣ ሁሉ ነገር የተጻፈበት አለ። ምንም ነገር ሳይኖር ሐሰን አለ ሀቢቢ
ነው ኡስታዝ። አዎ ምን ልክፈት?
መዝሙረ ዳዊት ምዕራፍ 139 ቁጥር 16 እናውጣለት። መዝሙረ ዳዊት ምዕራፍ 139 ቁጥር 16 ላይ አዲሱ መደበኛ ትርጉም የሚለው ለእኔ የተወሰኑ ዘመናት አንዳች ነገር ወደ መኖር ሳይመጡ በመጽሐፍ ተመዘገቡ። ወደ መኖር ምንም አንዳችም ነገር አለ ምንም ነገር ወደ መኖር ከመምጣቱ በፊት በመጀመሪያ በመጽሐፍ ተመዝግቧል ራሱ ማለት ነው። የ1954 ደግሞ ምን አለ? የተፈጠሩ ቀኖች ሁሉ አለ አንድስ እንኳን ሳይኖር ነው የሚለው በመጽሐፍ ተጻፏል። አንድስ እንኳን ሳይኖር፣ አንድስ እንኳን ነገር ከመኖሩ በፊት በመጽሐፍ ተጻፉ ነው የሚለው። አየው እዚህ ጋር አንድስ እንኳን ሳይኖር በመጽሐፍ ተጻፉ ይላል። ሁሉ ነገር ተጽፏል ራሱ አስቀድሞ የተጻፈው ግን ምንድነው? የአምላክ እውቀት ነው ማለት ነው ራሱ ማለት ነው። ቅዳሴ ዘኤጲፋኒዮስ ምዕራፍ 14 ቁጥር 15 ላይ ከእርሱ የሚሰወር የለም፣ ሁሉም በመጽሐፉ የተጻፈ ነው ይላል። በመጽሐፉ የተመዘገበ ነው ራሱ ብሎ ነው የሚያስቀምጠው። አዲሱ መደበኛ ትርጉም የግርጌ ማስታወሻም እንደዛ ነው የሚናገረው። የግርጌ ማስታወሻ ምንድን ነው የሚለው? ሁሉ ነገር የተጻፈ፣ የሰው ሕይወት ሁሉ በእግዚአብሔር የተወሰነ ነው፣ በመጽሐፉ የእግዚአብሔር ውሳኔዎች ሁሉ የተጻፉበት የሰማይ መዝገብ ነው አለ። ከጥንትም ጀምሮ እንደዛ ተብሎ ይታመን ነበር ራሱ ማለት ነው። ሁሉ ነገር አስቀድሞ የተጻፈበት መዝገብ አለ፣ ሁሉ ነገር እንትን የተባለበት ማለት ነው። እንትን ላይ ይኸው ማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ ያወጣለት። ማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ የማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ የሰው ልጅም ስለ እርሱ እንደተጻፈ ይሄዳል አለ። አስቀድሞ ስለ እርሱ ምን ተብሏል? ተጽፏል ይላል። በደንብ ያዝልኝ። ያስከው ይህን ጥቅስ።
ይዤዋለሁ። ከዛ
የሉቃስ ወንጌል ምዕራፍ 22 ቁጥር 22 ላይ ደግሞ ሂድልኝ። የሉቃስ ወንጌል ምዕራፍ 22 ቁጥር 22 ላይ የሰው ልጅም እንደተወሰነው ይሄዳል አለ። አየ፣ ምንድነው ነጥቡ ያለው ሲባል ገና ጥቂት ከእናንተ ጋር እቆያለሁ፣ ወደ ላከኝ እሄዳለሁ አለ። ዮሐንስ 7:33 ላይ፣ ዮሐንስ 16:5 ላይ ደግሞ ወደ ላከኝ እሄዳለሁ አለ። ስለዚህ የመሄዱ ጉዳይ አስቀድሞ ምን ያለ ነው? የተጻፈና የተወሰነ ነው። የሰው ልጅ ስለሱ እንደተወሰነ አለ። ማቴዎስ ደግሞ ሲጽፈው ደግሞ እንደተጻፈ አለ። መወሰድና መጻፍ interchange ሆኖ ተለዋዋጭ ሆኖ መምጣታቸው በራሱ ከፍጥረት አስቀድሞ ተወስኖ የሚጻፍበት መጽሐፍ እንደነበር አመላካች ነው። ይሁዳ 1:4 ላይ እንትንልና ወደ ሀሳብ እንመለሳለን ማለት ነው። ይሁዳ ምዕራፍ 1 ቁጥር 4 ላይ፣ መጽሐፈ ይሁዳ ምዕራፍ 1 ቁጥር 4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አስቀድሞ አንዳንድ ሰዎች ሾልኮ ገብተዋልና አለ። ለፍርድ የተጻፉ አሉ ቀደም ብለው ለፍርድ እዛ ለፍርድ የተጻፉ ሰዎች ውስጥ join ማድረግና አለማድረግ የሰዎቹ የግል ነፃ ፈቃድ ነው ራሱ ያለው። ለምሳሌ example ነው የምነግርህ። መዝሙረ ዳዊት ምዕራፍ 41 ቁጥር 9 ላይ ይሁዳ ኢየሱስን አሳልፎ እንደሚሰጠው አስቀድሞ ተጽፏል። ነገር ግን ይሁዳ ኢየሱስ ክርስቶስን አሳልፎ የሰጠው በገዛ ፈቃዱ ነው። ታዲያ ለምንድን ነው አስቀድሞ የተጻፈው ሲባል ምነካ ወሂድ የአምላክ እውቀት እኮ ነው የተጻፈው ይለዋል። መዝሙረ ዳዊት ምዕራፍ 41 ቁጥር 9 ላይ ደግሞ የሰላሜን ሰው የታመንኩበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ ይላል። ደግሞ የሰላሜን ሰው የታመንኩት እንጀራዬን የበላ በእኔ ላይ ተረከዙን አነሳ። መዝሙረ ዳዊት ምዕራፍ 41 ቁጥር 9 ላይ። ከዛ ዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ ነገር ግን መጽሐፍ ይላል እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው። እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው። ይታያል። ዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ ነገር ግን መጽሐፍ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ይፈጸም ዘንድ ነው አለ። አሁን የምንጠይቀው ጥያቄ የተጻፈው ይሁዳ ኢየሱስን አሳልፎ ስለሚሰጠው ነው እንጂ እንዲሰጠው ነው ወይ ብለህ ትጠይቃለህ። አስቀድሞ ስለ ይሁዳ ተጽፏል አሳልፎ እንደሚሰጠው ኢየሱስን። ስለዚህ ይሁዳ ኢየሱስን አሳልፎ የሰጠው አስቀድሞ ስለተጻፈ ነው ወይስ አስቀድሞ የተጻፈው ይሁዳ ኢየሱስ ክርስቶስን አሳልፎ ስለሚሰጠው ነው ብለህ ጠይቃቸው። ለምን ሐዋርያት ሥራ ምዕራፍ 1 ቁጥር 25 ላይ ይሁዳ ኢየሱስን አሳልፎ የሰጠው በራሱ ተነሳሽነት እንደሆነ ነው። አይ ተጽፎብኝ ማለት ይችላል። ሐዋርያት ሥራ ምዕራፍ 1 ቁጥር 25 ላይ ወጣለት። ሐዋርያት ሥራ ምዕራፍ 1 ቁጥር 25 ላይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ ይህችን አገልግሎት እና ሐዋርያነት በተወበት ቦታ ሹም አለ። ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ አለ። የራሱ free will ነው ያደረገው። ነገር ግን ይሁዳ ወደ ራሱ በሚሄድበት ሰዓት ላይ በራሱ ነው። ይሁዳ ኢየሱስ ክርስቶስን አሳልፎ ሲሰጠው ነፃ ፈቃድ ነበረው ወይስ አልነበረውም ብለህ ጠይቃቸው። ነበረው ይላል። ስለዚህ ይሁዳ ተጠያቂ ነው። አዎ። ታዲያ ስለ ይሁዳ አስቀድሞ ለምን ተጻፈ? አይ አምላክ ቀደም ብሎ ሁሉ ነገር ስለሚያውቅ ነው። ሌሎችም example ኦች አሉ። I think የኛው በቂ ነው ብዬ ነው የማስበው። ቀለል አድርገህ የምጠይቃቸው የፀሐይ ግርዶሽ መስከረም ስንት ላይ ነበር የሆነው ኢትዮጵያ ውስጥ?
I think አንድ ሳምንት ወይ 2 ሳምንት።
መስከረም 7 ነው መስከረም 8 ላይ በፈረንጆች አይደል?
Yeah፣ September ውስጥ ነው yeah።
አዎ፣ በፈረንጆች ማለት ነው። በኢትዮጵያ ስንት መቼ ነበር ግርዶሽ የሆነው?
መቼ ነበር በኢትዮጵያ የሚያስታውሰው አለ ቀኑን? 4 መስከረም 4 ነው የነበረው የፀሐይ ግርዶሽ በኢትዮጵያ ነው ያልኩት። አዎ መስከረም 7 ነው፣ በ September ነው። Okay አሁን ጥያቄ የሚነካው ናሳ የፀሐይ ግርዶሽ እንደሚሆን አስቀድሞ የጻፈው የዛሬ 2016 ላይ ነው። 2016 ላይ ነው። That means የዛሬ 11 ዓመት ነው የጻፈው። አሁን ጥያቄ የሚነሳው የፀሐይ ግርዶሽ መስከረም 7 በፈረንጆች አቆጣጠር የሆነው ናሳ አስቀድሞ በ2016 ላይ ስለጻፈ ነው ወይስ ናሳ 2016 ላይ የፀሐይ ግርዶሽ እንደሚሆን መጻፉ በግርዶሹ መምጣትና አለመምጣት ላይ ተጽዕኖ አለው ወይ ስለተጻፈ? ገብቷል logic ኡ?
ገብቶኛል። ያው ናሳ ስለጻፈው
ቀለል አድርግ። አዎ ስለጻፈው አይደለም የተጻፈው እውቀቱ ነው። እውቀቱን ነው የጻፈው ናሳ። ናሳ ጻፈ ማለት የዛ ነገር ሊመጣም ላይመጣም እሱ አይደለም የወሰነው። ውሳኔው የማን ነው? የእሱ አይደለም። ራሱ አስቀድሞ መጻፉ እውቀትን ነው የሚያሳየው ራሱ ማለት ነው። በዚህ መልኩ ማሳየት ትችላለህ ማለት ነው። ለዛ ነው አሁን ያነሳው ጽላት ምናምን ነገር ስለሚል ጽላት ፊደል ነው ራሱ preserved tablet የሚባለው ወይም ደግሞ ጥብቆ ሰሌዳ ላይ ሁሉ ነገር ተጽፏል የሚለው እኛ ጋር ብቻ አይደለም ያለው ነው ለማለት የፈለግነው። አይ ካሉ ደግሞ መዝሙረ ዳዊት ምዕራፍ 139 ቁጥር 16 ላይ ያለው መፍታት መቻል አለባቸው። ይሄን ነው የሚመስለው። ይሄን ይመስላል እንግዲህ ጥያቄ ባጭሩ።
ጀዛከላህ ኸይር ኡስታዝ። Actually ይህንን ነገር እኔም እንደ argument አንስቼው ነበር። ናሳ even አሁን የተነበየው ነበር፣ አንድ ወደ ምድር እየመጣ ያለ አስትሮይድ አለና ከ I think 2030 ላይ ነው የሚደርሰው እሱ ብለው ነው የሚያስቡት። እሱን አሁን እንግዲህ ናሳ አስቀድሞ ስለጻፈው አይደለም የሚመጣው፣ already ዑደቱ ስለሆነ ነው፣ የተፈጥሮ ሂደቱ ስለሆነ ነው። እና እንደዚህ አይነት argument ኦች አሪፍ ናቸው። አንድ ጥቅስ ጨምር ይለኛል ኡስታዝ ከፈቀድክልኝ።
ይቻላል።
እሺ፣ ተመሳሳይ ይዘት ነው ያለው አሁን ካነሳሁት ጋር። መቃብያን ሳልስ ምዕራፍ 4 ከቁጥር 15 ጀምሮ እንደዚህ ይላል። ሰለሞን ኮረብቶች ሳይፈጠሩ ዓለምም ተፈጥሮ ሳይከናወን የምድር መሰረቶች የሚሆኑ ንፋሶችም ሳይፈጠሩ የኮረብቶችና የተራሮችም መሰረት ሳይጸና የዚህ ዓለም ስራ ሳይጸና የጨረቃና የፀሐይም ብርሃን ሳይበሩ የዘመናቶች የከዋክብት ምግብና ሳይታወቅ መዓልትና ሌሊትም ሳይፈራረቁ ባህርም ባሸዋ ሳትወሰን የተፈጠረው ፍጥረት ሁሉ ሳይፈጠር ዛሬም የሚታየው ሁሉ ሳይታይ ዛሬ የሚጠራው ስም ሁሉ ሳይጠራ ሰለሞን ፈጠረኝ ብሎ እንደተናገረ እንዳንተ ያሉ መላእክትና አንተ ባሪያው አዳምም በእግዚአብሔር ልቦና ነበራችሁ ይላል። እስከ ቁጥር 18 ነው ያነበብኩት።
አዎ ነበሩ። በቅድመ ውሳኔ ውስጥ ማለት ልቦና ነበራችሁ ነው የሚለው። አዎ አውቀዋለሁ ይህን ጥቅስ ብዙ ጊዜ ማለት ነው። እና ሁሉም ነገር ነበረ አስቀድሞ። እሱማ ማርያምም ነበረች እኮ እንትን ላይ ስትመለከተው መዝሙረ ዳዊት I think ምዕራፍ 110 ቁጥር 3 ላይ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል። ሆድ የሚለው ማዕፀን ነው የሚለው ራሱ ማለት ነው። ከአጥቢያ ኮከብ አስቀድሞ የሚለው ነገር ማለት ነው። አሁን ጥያቄ የሚነሳው ከአጥቢያ ኮከብ አስቀድሞ የማርያም ማዕፀን ነበር ወይ ብለን ስንል እምቅድመ ዓለም በመለኮታዊ ዕቅድ ውስጥ በመለኮታዊ ውሳኔ ውስጥ ከማርያም ማዕፀን እንደሚፈጥረው ስለሚያውቅ አስቀድሞ እንደነበረ ተደርጎ ተጠቅሷል። ልክ እንደዛ ሆኖ መጽሐፈ ሲራክ ላይ አሁን ያነበብከው ምዕራፍ 3 መቃብያን ምዕራፍ 3 ላይ አይደለ? አንደኛ መቃብያን ነው፣ ሁለተኛ መቃብያን? ሳልስ። Okay፣ ሶስተኛ መቃብያን ምዕራፍ 4 ቁጥር 17 19።
ከ15 እስከ 18።
አውቀዋለሁ ጥቅሱ ድረስ ለ argument እኔ የምጠቀምበታለሁ ብዙ ጊዜ ማለት ነው። እና እንዲህ አይነት ነገሮች አሉ ማለት ነው። እና ከዛ አንጻር ነው የሚታየው ማለት ነው።
እሺ ኡስታዝ ጀዛከላህ ኸይር። ቦታ ልልቀቅ፣ ምናልባት የሚገባ ሰው ካለ።
ምንም ችግር የለም። እሺ thank you፣ መልካም ጊዜ። Okay ጥሩ። ምትገቡ ክርስቲያኖች ካላችሁ ግቡና መማማር እንችላለን ኢንሻአላህ። እስከዛ ድረስ እነሱ እስከሚገቡ ሙስሊሞች guest ላይ ያላችሁ ሙስሊሞች መጠየቅ ትችላላችሁ። Guest ላይ ያላችሁ ሙስሊሞች መጠየቅ ትችላላችሁ እነሱ እስኪመጡ ድረስ።
ሰላም አለይኩም ወራህመቱላህ። ሰላምታ ይቻላል?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አዎ ይቻላል።
ሰላምታ ይቻላል።
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ።
ኢንሻአላህ።
ኡስታዝ፣ መኪና ልነዳ ነው። ከጠራከኝ መኪና እየነዳው ስለሆነ ልክ መኪና ሳቆም ኢንሻአላህ አለሁኝ። መረጃ
እሺ፣ ችግር የለውም፣ ችግር የለውም።
እንደ 15 ደቂቃ።
እሺ፣ ረዴት መግባት ትችያለሽ። ኢሳ የማ ልጅ ነው ብላለች። የመርየም ልጅ ነው። ኢሳ የመርየም ልጅ ነው፣ የማርያም ልጅ ነው ኢየሱስ በኢስላም። ይኸው መለስኩልሽ። ግቢ ከፈለሽ። ጥያቄ ያለ ሰው መግባት ይችላል። እሺ አደም ቀጥል። ይቅርታ።
አይ ጥያቄ የለኝም። ለሰላምታ ነው ኡስታዝዬ።
Okay እሺ። አላህ ይሰልምህ፣ አጅር የምታገኝበት አላህ ያድርግልህ።
አሚን።
ሰላም ቲ አሰላም አለይኩም፣ እንዴት ነሽ?
ሰላም፣ ደህና ነኝ።
የበረታሽ ነው?
አዎ ደህና ነኝ።
ጥሩ እንቅልፍ እየተኛሽ ነው?
በጣም በአግባቡ።
ማሻአላ ማሻአላ ማሻአላ።
ጥያቄ ነበረኝ።
ጠይቂ።
ባለፈው የተወያየነው ስለ ምንድን ነው፣ ስለ like ራእይ ምናምን አውርተናል ነበር።
ስለምን?
ስለ ራእይ ምናምን አውርተናል ነበር እና ቆይ
ማይን አስገቧት። እሺ።
ይሄ ፈጣሪን ስለማናገር ምናምን አውርተናል ነበር። አስረድተኸኛል ነበር።
አዎ።
እና ያኔ inbox እንትን ተጽፎልኝ ነው ስለ karma ያውራሽ ምናምን ተብዬ እሱን ማወቅ ፈልጌ ነው።
Karma ኒርቫና ምናምን።
እኔ እንጃ፣ እኔ አላውቅም። ለእኔም አዲስ ቃል ስለሆነ እሱን ማወቅ ፈልጌ ነው። ሙስሊም ነው ያለኝ እንደዛ።
ዝም ብሎ ነው ያውራሽ እሱ። ታዲያ ራሱ መጥቶ ነው መጠየቅ ያለበት። አንቺ በሱ ሳምባ ነው እንደምትነፍሽው። ስለ karma በ Hinduism ያለውን ነገር ራሱ መጥቶ ቢጠይቅ ጥሩ ነው። ራሱ karma ምንድን ነው የሚለውን ነገር ቢጠይቅ ማለት ነው። እና ያው karma ታውቂያለሽ፣ ራሱ የተለያየ karma ዎች ናቸው ያሉት። አይ ሪግቬዳ ላይ ነው የምታገኘው መጽሐፉ ላይ ማለት ነው። ሪግቬዳ ላይ ስለ karma ያወራል ማለት ነው። እና ብርሃማ rebirth ማለት ነው ራሱ purgatory የሚባሉ ነገሮች አሉ። እነሱ አሁን በጣም ሰፋ ያለ ነገር የሚፈልግ ነው። ስለ karma ኒርቫና ምናምን ለአንቺ ይጠቅምሻል? ኒርቫና?
አልጠቀመኝማ ስላሉኝ ብዬ ነው
አይጠቅምም። ስለ ሂንዱ ማወቅ፣ ስለ እስልምናና ስለ ክርስትና በደንብ ሳታውቂ ስለ ኒርቫና ምናምን ነገር እንትን ነው። ኒርቫና ማለት እነሱ reincarnation የሚባል ትምህርት አለ እና ትምህርት አለ፣ reincarnation የሚባል ትምህርት አለ። እሱ ላይ ሰዎች በተደጋጋሚ ጊዜ ይወለዱና ከዛ በኋላ መጨረሻ ላይ በቃ ቅድስናቸው ሲያልቅ ወደ ኒርቫና ይሄዳሉ ማለት ነው። ኒርቫና የመጨረሻው እንትን ይላሉ ማለት ነው። እና karma እሱን ነው እንትን የሚልሽ እና በሂንዱ ሳንስክሪት ውስጥ ነው ያለው ራሱ ማለት ነው። Karma ማለት ወይም ኒርቫና ማለት እሱ ነው ራሱ ማለት ነው። እና karma የሚለው እንትን ነው፣ መልካም ስራ ማለት ነው ትርጉሙ። መጀመሪያ የነበረው መልካም ስራ ማለት ነው። የመጀመሪያ ትርጉሙ ሳንስክሪት ላይ karma ማለት እንደዛ ነው። ካማ ከሚል ነው የመጣው karma። ከዛ አንጻር ነው እንትን የሚለው። ያው መልካሙ ስራ ሲያልቅ መጨረሻ ላይ፣ መልካሙ ስራ ሲያልቅ መጨረሻ ላይ መጀመሪያ ሰው ሲቀጣ ወይ ጦጣ ሊሆን ይችላል ወይ እንትን ሊሆን ይችላል ሲቀጣ። መልካም ነገር ከሰራ ደግሞ ወይ እንትን፣ መልካም ነገር ከሰራ ደግሞ ወይ እንትን ተደጋጋሚ ተሰግዎት የሚባል ትምህርት አለ። ሰው በተደጋጋሚ ጊዜ እየተወለደ ይመጣል የሚል ትምህርት አለ። እሱ አሁን ምንም ላንቺ አይጠቅምሽም፣ ግን እንደዚሁ ከፈለግሽ በደንብ አርዕስት ተይዞበት ምናምን ነገር መማማር እንችላለን። ስለ ሂንዱይዝም ማወቅ ከፈለግሽ በ karma በእነሱ፣ ከዛ በኋላ በቡዲስትም ራሱ ምንድን ነው ያለው የነገር ምናምን ነገር karma ራሱ cycle ኡ ሲጨርስ ማለት ነው። ራሱ ይሄ karma phala ይባላል አይደል? በቡዲስት ራሱ እንደዛ አለ። ቡድሃ ይሄንን ነው ብዙ ጊዜ እንትን ያለው። እሱ ግን cycle ነው የሚለው፣ የ meditation cycle መጨረሻ ላይ ጡዘቱ ሲደርስ ምናምን ብሎ ነው ያስተማረው። እና እንደዛ ነው። በእንትናም አለ፣ ማሃቪራም እንደዛ አስተምሯል በ Jainism እሱም ራሱ ማለት ነው። እና እነ ጂቫ፣ አጂቫ፣ አርሳቫ፣ ባንዳቫ ምናምን የሚባሉ አሉ። አንድ በአንድ ኢንሻአላህ ሌላ ቀን አስተምርሻለሁ። እሺ።
እሺ ኡስታዝ። እሺ አንድ ሌላ ጥያቄ ስለ ዘፍጥረት ላይ ማለት ነው፣ ስለ ሳራ አብርሃም እና ስለ ይስሐቅ እንትን ያለው part አለ አይደለም? እሱን የሆነ እንግሊዘኛ debate አይቼ ነው እና እሱን ላይ እናውራ ትንሽ ታስረዳኛለህ?
አስረዳሻለሁ።
በቃ እሺ አስረዳኝ። Mute አድርጌ እሰማለሁ።
እኮ ምኑ ላስረዳሽ? አልጠየቅሽኝም እኮ።
እንትን አንዴ ማውጣት ትችላለህ? አንብብልኝ አንዴና ትዝ ካለኝ ጥያቄው ልንገርህ።
ምኑን ላንብብልሽ?
እኔ ልከፍትልህ እችላለሁ መምህሬ።
እኮ አይ ምኑን ላንብብላት? ምዕራፍም ቁጥርም አልሰጠችኝም። ዘፍጥረትን አለችኝ። ስለ አብርሃምና ስለ ይስሐቅ አለችኝ። አብርሃምና ስለ ይስሐቅ የሚያወራው ከዘፍጥረት 12 12 13 4 እስከ 25 ድረስ አለ እና የትኛውን ነው የማነበው?
ቆይ እሺ ልፈልገው አንዴ።
እሺ። እሺ፣ እስከዛ ድረስ ሌሎቻችሁ ጥያቄ ያላችሁ ሰዎች።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
ሰላም ነው። እንዴት ነህ?
አልሐምዱሊላህ ኡስታዝ። ጥያቄ ነበረኝ። ይሰማል ድምጼ?
ይሰማል። አዎ።
እንትን አንድ ሐዲስ ይሄ ሱናን ኢብን ማጃ 1944 ላይ ነው። ይሄ እንትን የሚለው አለ አይደል? 10 suckling rule እንደ እንትን ምንድን ነው የሚለው ብቻ abrogated የሆነውን ሐዲስ ማለት ነው።
Okay፣ አይሻ ፍየል መታ ምናምን የሚለውን ነው።
አዎ።
ደይፍ ነው ሐዲሱ ራሱ ሲጀመር ከመነሻውኑ፣ ግን እዛው ላይ ብታየው የተነሰከ ነው ይላል ራሱ normal ማለት ነው። ፍየል በላው የሚለው ደይፍ ነው፣ ነገር ግን የተነሰከ ነው ይላል እዛው ላይ abrogated የሆነ verse ነው ራሱ ማለት ነው። ስለ abrogation ታውቃለህ፣ አላህ በሁለት አይነት መልኩ ቁርአን ላይ የተነሰኩ መትኑን ይነሰካል። አንዳንዴ ደግሞ የእንትኑም ራሱ ምንድነው ሁክሙ ይነሰክና ነገር ግን መትኑ አይነሰክም ማለት ነው። መትኑም ሁለቱም የሚነሰኩ አሉ። አንዳንዴ ደግሞ መትኑ ተነስኮ ሁክሙ የሚቀር ነገር አለ ማለት ነው። ስለዚህ ይሄኛው አሁን የውግራት አንቀጽ ያለው መትኑ ተነስኮ፣ መትኑ ያልገባ ነገር ካለ ጠይቀኝ፣ ትንሽ አረብኛ ስለሆነ። መትን ማለት ምንድን ነው? ጥሬ ቃል ማለት ነው። ቃሉ ይኖርና ነገር ግን እንትኑ ሁክሙ ወይም ህጉ አይኖርም። ለምሳሌ ቁርአን ላይ አንዳንድ ቦታ ላይ የተነሰኩ አያዎች ልታገኝ ትችላለህ። አላህ በሶስት አይነት መንገድ ነው እንትን ያለው። በሱረቱ በቀራ ምዕራፍ 2 ቁጥር 202 ላይ እንደዛ ነው የሚናገረው። በመለወጥ ወይም በማስረሳት ነው የሚለው። በመለወጥ ማለት አንቀጽን በአንቀጽ ቦታ ይለውጥና ከዛ የተለወጠው አንቀጽ ራሱ ቁርአን ላይ ልታገኘው ትችላለህ፣ ግን function አያደርግም። ሁክሙ ወይም ህጉ ተነስኳል፣ አያገለግልም። ሁለተኛው ነገር ደግሞ ምንድነው? መትኑን ይነስከውና ከዛ በኋላ ደግሞ ህጉ ደግሞ ያስቀረዋል ራሱ ማለት ነው። ህጉን ሰዎች ይጠቀሙበታል። ለምሳሌ ውግራት፣ አንድ ሰው ዚና ሲያደርግ የሚወገረው ነገር ተነስኳል። የተነሰከው ምንድነው? መትኑ ነው የተነሰከው፣ ሁክሙ ግን አልተነሰከም ማለት ነው። አንዴ አንዴ ደግሞ ሁለቱም የተነሰኩ ነገሮች አሉ። መትኑም ሁለቱም ይነሰኩና ግን ያ የተነሰከው ነገር አላህ በማስረሳት ነው፣ ረሱልን በማስረሳት ይነስከዋል ማለት ነው። ከዛ በኋላ የተነሰከውን ደግሞ እንትኖች ሰሃባዎቹ አጋጣሚ አግኝተውት እንዲህ የሚል አያ ነበረ ተነሰከ ብለው ይናገራሉ። ግን ቁርአን ላይ ላታገኘው ትችላለህ ቃሉን፣ ግን እንዲህ የሚል አያ ነበር ይላል እና ያንን ደግሞ የሚያደርገው አላህ ነው። አሁን የኛ ጥያቄያችን ምንድን ነው? አላህ ራሱ አውርዶ ራሱ ያወረደውን ነገር ራሱ የሚነስከው ነገር ራሱ ነው የሚያደርገው። የሰው እጅ አልገባበትም አልተበረዘም የምንለው ለዛ ነው። አላህ ያደረገው ነገር ራሱ ነው። ይሄ የኔ ችሎታ ነው ብሎ ተናግሯል። ለኔ ቀላል ነው ብሏል። አንቀጾችን በአንቀጾች ስፍራ መለወጥ ወይም መነሰኽ እችላለሁ ብሎ ነው ያስቀመጠው ማለት ነው። እና ከዛ አንጻር ነው የሚታየው ማለት ነው። አንደኛ የመጀመሪያው እንትኑ ሐዲሱ ደይፍ ነው። የመጀመሪያው እንደው ሰሂህ ነው እንኳን ቢባል እዛው ላይ የተነሰከ አያ ነው ብሎ ነው ያስቀመጠው። ተነስኳል፣ abrogated ሆኗል ነው የሚለው አይተው ከሆነ አይደል?
ያ abrogated ነው የሚለው ግን እንትን ተመሳሳይ ሐዲሶች አሉ አይደል? ለምሳሌ ሳሂህ ሙስሊም ላይ abrogated by five ምናምን ብሎ የሚያቀርቡ ሐዲሶች አሉ።
እሱን ነው እኮ የምልህ እኮ። ይሄኛው ግን መጀመሪያ ኢብኑ ማጃ ላይ ያለው ሐዲሱ መትኑ እና መትኑም ሰነዱም ምንድነው ደይፍ ነው። ምናልባት ዳሩ ሰላም በቅንፍ ሐሰን ነው ብሎ አስቀምጦታል። ዳሩ ሰላም ደግሞ ማተሚያ ቤት ነው፣ ማተሚያ ቤት ነው እንጂ ሙሐዲስም አይደለም ራሱ normal ማለት ነው። ሐዲስን የሚመዝን ነገር አይደለም። ሪጃል ያጠና አይደለም፣ ማተሚያ ቤት ነው። ማተሚያ ቤቱ ዳሩ ሰላም ሐዲሶችን ሊመዝን አይችልም። ሼህ አልባኒ ሐዲሱ ደይፍ ነው ብሎ አስቀምጠውታል። ሙሐዲስ ናቸው እሳቸው። ይሄ ነው ያለው ነገር ማለት ነው። ኢማም ሙስሊም ላይ ስትመለከተው የማጥባት 10 suckling verse ኦች በሌላ በ suckling ተሽረዋል ብሎ ያስቀምጥልናል። አንድ ያሱ ነው። የውግራት አንቀጽ ደግሞ ይነበብ ነበረ። በኋላ ላይ ግን መትኑ ተነስኮ ሁክሙ ነው የቀረው ማለት ነው። ስለዚህ ዛሬ ውግራት አንቀጽ ያለውን ነገር የምንጠቀመው በሁክሙን ነው የምንጠቀመው እንጂ መትኑ የለም፣ ተነስኳል፣ አላህ ነስኮታል። ይሄ ነው ትምህርታችን።
እኮ ያንን ኬት ነው የምናገኘው? ከሀዲስ ላይ ነው ወይስ እንዴት ነው? ለምሳሌ ተነስኳል ያለው ነገር
ሀዲስ ላይና የእንትኑ ማለት ነው ሸሩ የማብራሪያው አለ። የእንትኖቹን ሀዲሶቹ ሲመጡ በወቅቱ የነበሩ ሰዎች ያብራሩት አለ። እዛ ላይ ማለት ማብራሪያው ላይ
ትነግረኛለህ ካወቅከው?
አለ። እሱ ራሱ ላይ የእሱም እንትኑን I think ቴሌግራም ቢኖር እንልክልህ ነበር። የእሱ ማለት ማብራሪያው ዛሮ አለሽ ቴሌግራም የሪያን?
አላት።
أكيد ይኖረኛል።
የኢብኑ ሀጀር እንትኑን ሀዲሱን ከሰጠሽ የሀዲሱን ማብራሪያ ኢብኑ ሀጀር አልአስቃላኒ እሳቸው እንትን ያሉበትን የሸር ያደረጉበትን
ሸርሁን እንልክለታለሽ።
ላኪለት ሸርሁን።
መርሐባሽ ላክልኝና ከዛ እንትን ሸርሁን እልክልሃለሁ ቀጥታ።
እሺ ዛሮ እሺ ኡስታዝ አመሰግናለሁ።
ማሻአላህ። እና እናትም አባትም የሌለው አለ። ረዴትዬ ነይ ግቢ እስቲ እባክሽ፣ አፈርሰውን ነይ ግቢ፣ አስገቧት እስቲ ረዴት። Request ላኪና ግቢ፣ request ላኪና ግቢ። እኔ እናትም አባትም የሌለው ሰው አሳይሻለሁ። ኢየሱስ ቢያንስ እናት አለው። Okay፣ ሌላ ጥያቄ አለ ሪያን? እህታችን ወጣች እንዴ?
ወጣች፣ አስወጣት መሰለኝ። የቶራ ለመኖር የቶራ መበረዝ ቁርአንን አያረጋግጥም?
ያረጋግጣል። በጥቅል አህለ ኪታቦች
እስቲ ትንሽ ሂድበት።
ሱረቱል አሊ ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እያወቃችሁ ለምን ትደብቃላችሁ? ይላል። እዚህ አንቀጽ ላይ የመጽሐፉ ሰዎች የሚባሉ ክርስቲያንና አይሁዶች እውነትን በሐሰት ለምን ትቀላቀላላችሁ ሲባል እውነት የሚለው ከአላህ ዘንድ revealed የሆነው ነው። ሐሰት የተባለው ደግሞ ሰዎች የጨመሩበት ማለት ነው። ምንድነው ሐሰት ያደረገው ብለን ስንል ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ የአላህን ቃል እያወቁ የተረዱ ሲሆን እያወቁ የተረዱት ሲሆን እያወቁ ምንድነው የአላህን ቃል ከተረዱት በኋላ እያወቁ የሚለውጡት የሚበርዙት ሲሆን ማመናቸውን ትከጅላላችሁን ይላል። ከዛ እንዴት አድርገው ነው የበረዙት ሲባል ቁጥር 79 ላይ መጽሐፍን በእጆቻቸው ለሚጽፉ ካላህ ዘንድ ሳይሆን ግን ካላህ ነው ለሚሉ ወዮላቸው ይላል። ስለዚህ አየህ ካላህ ያልሆነ ነገር ካላህ ነው ብሎ ማለት ራሱ ወንጀል ነው። አየው። ስለዚህ መዋሸታቸው ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ለጢሞቴዎስ ለቴዎፍሎስ የጻፈው ደብዳቤ ነው። አያስፈልግም አላልንም፣ ታሪክ ነው ያስፈልጋል። ግን ወንጌል ነው አትበሉን ነው፣ የአምላክ ቃል ነው አትበሉን ነው። ዘዳግም ላይ ስለ ሙሴ አሟሟት ታሪክ ያስፈልጋል። ግን የዘዳግም መጽሐፍ የአምላክ revealed የሆነ ነገር ነው አትበሉን ነው ቁርአን እያለ ያለው። ከዛ እውነትን እያወቁ ይደብቃሉ አለ። መቀነስን ያሳያል ማለት ነው። እነዚህ ሶስቱ ጥቅሶች በቂ የሆኑ ማስረጃዎች ናቸው። አንድ የመጀመሪያው ሱረቱል አል ኢምራን 3:71 ምዕራፍ 3 ቁጥር 71፣ ሱረቱ በቀራ ምዕራፍ 2 ቁጥር 75 እና ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ያሉት። ከዛ በኋላ ኢማም ቡኻሪ ላይ ደግሞ ኢብኑ አባስ ሱረቱ በቀራ ምዕራፍ 2 ቁጥር I think 79 ላይ ያለውን ጠቅሶ የመጽሐፍ ሰዎችን ለምንድን ነው የምትጠይቁት? አላህ በቁርአን ውስጥ ካላህ ዘንድ ግን ሳይሆን ካላህ ነው ብሎ ነቢ በርዙ ተናግሮ የለ ወይ ይላል። ኢማም ቡኻሪ ላይ ያለ ይሄ ማለት ነው። ከዛ አንጻር ነው። ግን መበረዝ ማለት መጥፋት ማለት አይደለም። ቢያንስ ማለት ነው። እኛ ክርስቲያኖች እንደሚሉት ጠፍቷል እንደሚሉት አይደለም። እኛ የምንለው ቢያንስ መለኮታዊ ቅሪት ውስጡ አለው ብለን እናምናለን። በአራት ወንጌል ውስጥ ወንጌል አለ፣ መለኮታዊ ቅሪት ሆኖ የቀረ። በአምስቱ ኦሪቶች ውስጥ የሙሳ ዓለይሂ ሰላም ኦሪት አለ፣ የሆነ ቅሪት አለው ውስጡ። ሙሉ ለሙሉ ውሸት ነው አንልም።
ቅሪት የሚለው እንትን ነው አይደለ? ትክክለኛውን ኦሪት ትተው በእጃቸው የጻፉት ወይም ደግሞ የጨመሩበትን ነው እንጂ ያኛው ትክክለኛው ኦሪት ሌላ የተሳሳተ ቃል ጨምሮበታል በሚለው አይደለም።
ራሱ የነበረው ነገር ላይ ወይ ይጨምሩበታል ወይ ይቀንሱበታል። መበረዝ ማለት ነው። ተበርዟል ካልክ እንትን ነው። ለምሳሌ ወተት አለ። ከዛ ታልቦ ጠረጴዛ ላይ ቁጭ ብዬ አድርጌው ነበር። አንተ ቡና ስከትበት ምንድን ነው የሚሆነው?
ማኪያቶ ነው አይደል የሚለው?
ምን ላይ?
ማኪያቶ ነው የሚለው።
ወተት ላይ።
አዎ ማኪያቶ ነው የሚለው። እና ወተቱ የት ገባ? መጀመሪያ የታለበው
አንድ ላይ ስለተዋሃደ።
የት ገባ ወተቱ ተብለህ ብትጠየቅ original ኡን አምጣ ብትባል አይ ተበርዟል ነው የምትለው። ምክንያቱም አንድ ላይ ስለሆነ ማለት ቡና ስለተጨመረበት ወተቱ ሁለቱም ጣዕም አለው። የቡናም ጣዕም አለው፣ የወተትም ጣዕም አለው የተወሰነ። ልክ እንደዛ Bible እንደዛ ነው እኛ የምናየው። ተበርዟል ስንል እንትን ነው ገብቷል። ሙሉ ለሙሉ እውነት ነው አይደለም፣ ሙሉ ለሙሉ ውሸትም አይደለም። እንደዛ ነው እንትን የምንለው።
ግን ታዲያ አሁን እንትና ለምሳሌ እዝራ ሱቱኤል ላይ ተቃጥሏል ይላ የሌለ አሁን ለምሳሌ መጽሐፉም ይናገራል።
ተቃጥሏል ሳይሆን ጠፍቷል ነው፣ ጠፍቷል ነው የሚሉት እነሱ፣ ጠፍቷል ነው የሚሉት እኮ። እሱን ነው እኮ የምልህ እኮ ጠፍቷልም ተበርዟልም የሚል ነገር church fathers ራሱ በጣም እንትን ይላሉ። ያ ነገር ትንሽ ያ ይከብዳል ራሱ ጠፍቷል የሚሉት ነገር ማለት ነው። አሁን ጠፍቷል ተብሎ የተባሉ ነገሮች አሉ። ለምሳሌ የኢብራሂም መጽሐፍ ጠፍቷል ተብሏል። የኖህ መጽሐፍ ጠፍቷል። የሄኖክ መጽሐፍ ጠፍቷል እንደነበሩ ያሳያሉ። የነሱ ጋር እንደነበሩ የያዕቆብ መጽሐፍ አለ፣ የይስሐቅ መጽሐፍ አለ፣ የሌዊ መጽሐፍ አለ ራሱ ከነ ሙሴ በፊት። እነዚህ ሁላ መጽሐፍቶች እንደነበሩ እነሱ ጋር አለ፣ document ኦች አሉ። አይሁዶችም ጋር ኦርቶዶክስ ጋር ትሰማለህ። ግን እኛ ጋር ግን ወርዶ እንደነበረ ይናገራል። ነገር ግን የመጽሐፉ ሰዎች ጋር ደግሞ የተወሰነ መጽሐፍ እንዳለ ግን በመበረዝ ደረጃ እንዳለ ያስቀምጣል ማለት ነው። ግን ምንድነው የሚለው አይተህ ከሆነ ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች እውነትን በሐሰት ለምን ትቀላቀላላችሁ ይላል አይደል? አዎ። ሱረቱ አል ኢምራን ምዕራፍ 3 ቁጥር 2 ላይ ደግሞ ወደ አንተ መጽሐፍን ያወረደ ነው ተውራትና ኢንጅልን ከቁርአን በፊት ለሰዎች መሪ አድርጎ አውርዷልና ካለ በኋላ ፉርቃንንም አወረደ ይላል። ፉርቃን የሚለው ማንን ነው?
ቁርአን።
ፉርቃን ማለት ምን ማለት ነው?
ቁርአን።
ፉርቃን ማለት ምን ማለት ነው? የቃሉ ትርጉም። አዎ፣ ፉርቃን ማለት ምን ማለት ነው? ያጨማ ዛሩ እስኪ ንገረኝ። ፉርቃን ማለት እውነትን ከሐሰት የሚለይ ማለት ነው ትርጉሙ። ስለዚህ አየህ እዛ ጋር እውነትን ከሐሰት የሚለየው filter out የሚያደርገው ቁርአኑ ነው ማለት ነው። ተውራትና ኢንጅልን ካወራ በኋላ ነው ስለ ቁርአን ፉርቃን ብሎ ያለው። ስለዚህ ተውራትና ኢንጅል የሚባሉትን ውስጥ ያለው እውነትን ከሐሰት የሚለይልን ማን ነው? ቁርአን ነው። Main point ምንድን ነው የሚያደርገው? ከላይ ከአምላካችን ከአላህ በ original ቅርጽ ምን ወርዶ እንደነበረ confirm ያደርግልናል፣ ያጸድቅልናል። ከዛ በኋላ ደግሞ ምንድን በላዩ ላይ የተጨመረበትን ደግሞ ምን ያደርግልናል? Corrector ነው፣ supervisor ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 48 ላይ እንደዛ ነው። በላዩ ላይ ምንድን ነው አለ? ተጠባባቂ ነው አለ። ከበፊቱ የነበረውን የወረደውን መጽሐፍ የሚያረጋግጥና አለ በላዩ ላይ ደግሞ ምንድን ነው አለ? ሙሀይሚን ነው አለ፣ supervisor ነው አለ፣ corrector ነው አለ፣ አራሚ ነው አለ። Supervision ይሰራል ቁርአን። ሱረቱል ዩኑስ ምዕራፍ 10 ቁጥር 101 ላይም እንደዛ ነው የሚናገረው። ይህ ቁርአን ከአላህ ሌላ ከሆነ አካል የተቀጠፈ ሊሆን አይገባውም፣ ነገር ግን ከበፊት ያለው መጽሐፍ የሚያረጋግጥና በውስጡ ያለውን የሚዘረዝር ነው ነው የሚለው። በውስጥ ምን ወርዶ እንደነበረ የሚለውን ይዘረዝራል ራሱ። ሱረቱ አንዓም ምዕራፍ 6 ቁጥር 100 ማን ነው ቁጥር 43 ላይም እና 44 ላይ ስትመለከተው እንደዛ ነው። በመጽሐፍት ላክናቸው ነው የሚለው ስለ ነቢያቱ። ከዛ ወደ እነርሱ የተወረደውን ልትገልጽላቸው ወደ አንተ ዚክርን አወረደን ይላል አላህ። ተመልከት፣ ወደ እነርሱ የተወረደውን ልትገልጽላቸዋል። ምንድነው ወርዶ የነበረው? Main point ምንድነው የወረደው የነበረውን የሚለው ነገር አምላካችን አላህ በረሱል ሰለላሁ ዐለይሂ ወሰለም አማካኝነት ቁርአን አመጣ ማለት ነው። ቁርአን በውሸት እውነትን በውሸት መቀላቀል አይችልም ወይ ስንል ሱረቱ ፉሲላት ምዕራፍ 41 ቁጥር 42 ላይ እንደዛ ነው። ከፊቱም ከኋላውም ውሸት አይመጣበትም አለ። ለምን? ከዓለማቱ ጌታ የተወረደ ነውና አለ። ራሱ አውርዶ ራሱ ይጠብቀዋል። ከአሁን በኋላ የሚመጣ መጽሐፍም የሚወርድ የሚመጣ ነብይም የሚላክ መጽሐፍም የሚላክ መልእክተኛም የሚወርድ መጽሐፍ የለም። ይሄ ነው ለየት የሚያደርገው ማለት ነው ቁርአንን።
ልክ ነው ኡስታዝ። እኔ እንድሰልም እንደውም ይሄ ተውራትና ኢንጂል አሁን ያለበት form እንደውም አስተዋጽኦ አድርጓል ብዬ አስባለሁ እና ቁርአን ያንን በትክክል depict ያደርጋል። የሆነ ሰው መልስ አግኝቷል ብዬ አስባለሁ። Thank you ጀዛከላ።
አንድ ልጅ ምን አለኝ፣ ተውራትና ኢንጂል የሚለው ቁርአን አሁን እኛ የያዝነው መጽሐፍ ቅዱስ ነው አለ። ሊሆን ይችላል አልኩት።
አለ።
ከዛ አዎ ሊሆን ይችላል፣ ሊሆን ይችላል ነው አለኝ አንዱ ክርስቲያን መጥቶ አሁን እኛ የያዝነው ነው አለኝ። ችግር የለውም አልኩት እና ሱረቱል አራፍ ምዕራፍ 7 ቁጥር 157 ላይ ያወጣሁለትና በተውራትና በኢንጂል mention የተደረገ የማይጽፍና የማያነብና ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ተውራትና ኢንጂል mention እንዳደረገው ይሄ ጥቅስ ይናገራልና አሁን አንተ የያዝከው መጽሐፍ ላይ ኦሪትና ወንጌል የሚባለው ላይ አለ ወይ አልኩት። ጸጥ አለኝ።
ከዛ ካለ ችግር የለውም አልተበረዘም ብዬ እቀበላለሁ አልኩት። ካለ በቃ ችግር የለውም ዋናው ነገር ምክንያቱም እንደዛ ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 18 ላይ እንደዛ ነው። እናንተ የመጽሐፉ ሰዎች ሆይ ተውራትና ኢንጂል ከጌታችሁ ወደ እናንተ የተወረደውን እስክታቆሙ ድረስ በምንም አይደላችሁምና። ልክ እንደ ሶላት ማለት ሶላትን አቁሙ ይሌለ አላህ ደንቡንና ማለት ነው እንትኑ ሸርጡን አሟሉ ነው። ተውራትና ኢንጂልንም የነበረው የመጀመሪያው የነበረውን ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት የሚናገረውን ነገር ካላቆማችሁ በፍጹም በምንም አይደላችሁምና አለ። ሱረቱ በቀራ ምዕራፍ 2 ቁጥር 146 ላይም እንደዛ ነው። እናንተ መጽሐፍን የሰጠናቸው ልጆች መጽሐፍን የሰጠናቸው ሙሐመድን ወንዶች ልጆቻቸው እንደሚያውቁ ሙሐመድን ያውቁታልና አለ። እውነትን እያወቁ ይደብቃሉ አለ። ስለዚህ አሁን ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ተውራትና ኢንጂል አሁን ያዛችሁት እንትን ካለ ችግር የለውም። ስለመበረዝ አናወራም። እሳቸውን ከተቀበላችሁ ያልቃል፣ ፊሽካው ይነፋል፣ ችግር የለውም። አላወራም ከዛ በኋላ ዋናው ነገር ማለት ነው። አይ ተውራትና ኢንጂል የሚባለው እኛ ጋር ያለው ካሉ ይኸው ተውራትና ኢንጂል ማለት ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት የሚናገር እንደሆነ ሱረቱል አዕራፍ ምዕራፍ 7 ቁጥር 157 ላይ ይናገራል። አይ አይናገርም ካሉ እንግዲያውስ ቁርአን ተውራትና ኢንጂል የሚለው ስለማን ነው? ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት የሚናገረውን ጭምር ነው የሚናገረው። ይሄንን ነው እና እንደዛ ነው። አንዳንዴ እንደዛ በላቸው፣ ሳይቀላቀል ያዙልኝ፣ ሳይቀላቀል ያዙልኝ ብሏል አንዱ ቻይና። ሰምታል? ከቻይናው ጋር ተሳፈጠውና ቻይናው ማለት ነው አዲስ አበባ ውስጥ ቻይናዎች አሉ እና ቻይናው መጥቶ እንትን አለውና ተው ረፍ አለው። ቻይናው አላርፍም ብሎ ሲሳፈጠው ይዞ ቆላለፈው አሉ። ከዛ ከቦ ሰው ምን ነው ምን ነው ምን ነው ሲሉ ሳይቀላቀል ያዙልኝ ሳይቀላቀል መለየት አይችልም። በኋላ ላይ ከተቀላቀለ በኋላ ሳይቀላቀል ያዙልኝ ሳይቀላቀል ያዙልኝ አለ አሉ። እና እንደዛ ነው። እዛ ጋር ልክ ኢየሱስ ወንጌልን ሰብክ ዘንድ ቀብቶኛል ሲልህ በወንጌል እመኑ የአምላክን ወንጌል እያስተማረ መጣ ምናምን ሲባል ያኔ እነማን አልነበሩም? እነማን ወንጌል አልነበረም ያኔ ራይነ
የነ ማቴዎስ የነ
ያኔ ሳይቀላቀል እሱን ያዙልኝ ያዙልኝ እሱን ያዙልኝ ሳይቀላቀል ያዙልኝ ሳይቀላቀል እሱን ያዙልኝ እሱን እንደዛ ነው እንትን የምንለው ማለት ነው። እንደገና ደግሞ ለሙሴ ቶራን ሰጠው ይላል፣ ጽፎ ሰጠው ይላል አይደለ? ዘጸአት 24 ላይ እኔ ጻፍኩትን ሕግ እያለ ቶራን ምናምን ነገር ይላል። ከዛ በኋላ በቃል ኪዳኑ ታቦት አጠገብ አስቀመጡት ይላል አይደል? ቶራን። እሺ አየህ፣ አንድ ቶራ ነበረ ማለት ነውና በባቢሎን ምርኮ ጊዜ አካባቢ ላይ ነው አምስቱ ቶራዎች የተጻፉት ዘፍጥረት፣ ዘጸአት ምናምን። ስለዚህ እሱን ያዙልኝ ሳይቀላቀል ከዚህ ከአምስቱ ጋር ሳይመጣ ከአምስቱ በፊት ያለውን ያዙልኝ ያዙልኝ ያዝልኝ እሱን እና እንደዛ ነው።
ጀዛከላ ኡስታዝ። አይ ጥሩ ትምህርት።
አዎ ጥሩ ነው። ረዴት ግቢ። ምንድን ነው እንደዚህ? ኧረ አስገቧት ይችል ልጅ።
ኧረ ወይ ደረሳኝ እኮ guest ላይ ነኝ።
ዱከም እንዴት ነህ? ደህና አደርክ?
የኋላ ቦርሳ አረከኝ እኮ ወይ
ቦርሳ ምናምን አይደለም። አንተ እኮ በሳት ነው የምትጫወተው፣ እያወቅህ ነው የምታጠፋው።
ቆይ በቃ አሁን ስለ ስቅለት ላወራ ነው ወይ ደግሞ ስለ ኢየሱስ ክርስቶስ ደግሞ የምን እሳት ነው?
No no no፣ አይ እኔ ካንተ ጋር አላወራም። በቃ በሳት እየተጫወትክ እውነቱን እያወቅህ በእድሜ ነው የምትጫወተው።
በእግዚአብሔር በእናትህ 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 በምትወደህ በእናትህ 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 ለምኜ ዛሬ ብቻ እሺ፣ ሁለተኛ አላወራ።
እሺ
እሺ። ማን ነው መነሻዬ? አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ነው። አንዱ ስለ ሁሉ ሞተ ይላል። ሁለተኛ ከተመቸ አውጣልኝ አሰኔ።
አንደኛ ጴጥሮስ ላይ አይደለም፣ ሁለተኛ ቆሮንቶስ 5 ላይ ነው ያለው። አንተ አሁን ያልከው አንዱ ስለ ሁሉ ሞተ የሚለው
ማን ነው? አይ በስጋ ሞተ።
አንዱ ስለ ሁሉ ሞተ የሚለው ማን ነው? ሁለተኛ ቆሮንቶስ
አይ እንትን ነው ተሳስቼ ነው ንግግሬ ተሳስቼ ነው። ወይ እንዴ ምንድን
አይ ጥሩ ነው እንኳን ናልኝ፣ ወደዚህ ናልኝ። አንዱ ስለ ሁሉ ሞተ የሚለው ማን ነው? ሁለተኛ አንደኛ ቆሮንቶስ ላይ
እሱን እኔ እሱን አላወራሁም። ኧረ በእናትህ አሁን ደግሞ በዚህ ልገነጥለኝ ነው።
እሺ ሁሉ ሞቱ ይላል። እነማን ናቸው የሞቱት አብረው? አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ ይላል።
እኔ እሱ ተሳስቼ ነው።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ። አይ ጥሩ ነው፣ በዛው እግረ መንገድ ነው። እነማን ናቸው የሞቱት አብረውት?
ሰው ነው የሞተው። የሞት ምን እንዴት ነው ማለት የራሱ ንግግር አለ። ራሱ
ሁሉ ሞቱ ይላል አለ። ሁሉ ሞቱ ይላል።
እነማን ናቸው ሁሉም የሞቱት አብረው?
ሰው ሁሉ ነው ጽድቅ የሰራ ሁሉ ለጽድቅ ሞቱ ማለት አይደል?
እሱ ሲሞት ነው እኮ አብረው የሞቱት ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉም ሞቱ ይላል። እነማን ናቸው የሞቱት አብረውት?
ጽድቅ ያለ መስራት መሞት አይደል? ሁሉም
ሞቱ ነው የሚለው፣ ሁሉም ሞቱ ነው የሚለው።
ሁሉም ሞቱ ነው የሚለው።
Then all dead ነው የሚለው።
እኔ እንጃ።
እሺ ቀጥል። እሺ
ዕብራውያን 9 ቁጥር 28 ላይ ያለውን አንዴ እሱ
ዕብራውያንም ጸሐፊው ማን እንደሆነ አላውቅም አላልከኝም እንዴ?
መጽሐፍ ውስጥ ተካቷል ነገረኝ። አላውቅም፣ አሁንም አላውቅም። እኔ መቼ ካልኩ እሱን አሁን አውቃለሁ አልኩኝ እንዴ?
እሺ ዕብራውያን 5:7 ላይ እርሱ በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ ይላል። ከሞት ሊያድነው ወደሚችል ምን ብሎ ነው የጸለየው?
ወደ ራሱ ወስደህ ለምንድን ነው አሁን እንትን የምትለኝ? ወይድ
እሺ ዕብራውያን 9 ስንት?
28።
እሺ ዕብራውያን እንትን ላይ እንግዲህ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ለሁለተኛ ጊዜ ያለ ኃጢአት ይታይላቸዋል አለ።
አዎ ምንድን ነው?
ቁጥር 26 ላይ ያው እኮ ላስረዳ። ቁጥር 26 ላይ እዚያ እንግዲህ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባላስፈ አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧልና አለ። ኢየሱስ ክርስቶስ የዛሬ 2000 ዓመት ሲገለጽ የምን ፍጻሜ ነበር አለ? የምን ፍጻሜ ነበረ? ዱከም አንብበው እንጂ ጥቅሱን ቁጥር 26 ላይ አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧልና አለ። አሁን ጥያቄ የሚነሳው በዓለም ፍጻሜ ይላል። የዓለም ፍጻሜ ነበር የዛሬ 2000 ዓመት ኢየሱስ ሲገለጥ?
አዎ
እያስተጋባ ነው። Earphone ን እስቲ አስተካክለው አንዴ።
Earphone የለኝም። ኧረ ዜሮ ነው።
ምንድን ነው የሚያስተጋባው? ይኸው ደህና ሆነ። እኔ ሳወራ የኔ ድምጽ ያስተጋባል ራሱ ማለት ነው። እና በኃጢአት በዓለም ፍጻሜ ራሱን በመሰዋት ይላል። የዛሬ 2000 ዓመት የዓለም ፍጻሜ ነበር ወይ ዱከም?
አዎ አዎ፣ የዓለም ፍጻሜ ነው
እኮ። የዛሬ 2000 ዓመት የዓለም ፍጻሜ ነበረ?
አዎ።
የትኛው ዓለም ነው የተፈጸመው?
ብሉይ
ዓለም ነው እንዴ? ብሉይ ኮስሞ እኮ ነው የሚለው። ማን ነው? አዮን ነው የሚለው።
እና የዓለም ፍጻሜ የሚለው ምኑን ነው?
እኮ እኔ ጥያቄ እኮ የሆነብኝ ነው አይደል? ራሱን በመሰዋት ይላል። ኢየሱስ ራሱን ነው የሰዋው ወይ ሰዎች ነው የገደሉት ኢየሱስን?
ያው ምን አውቃለሁ፣ ሰው አይደል መጽሐፉ። ያው ሰዎችም ገድለውታል። ግን
እኮ ራሱን ነው ወይ ሰዋው ነው የምልህ። መች ሰዋ? ራሱን መች አረደ? ራሱ ሲሰዋ እኮ ይታረዳል። ራሱ ኢየሱስ ራሱን አርዷል እንዴ? Even ፈሪሳውያኖችን መች አንገቱን አረዱት? መች አንገት ሰቀሉት እንጂ መች አረዱት እነሱ?
መሰዋት ግዴታ መታረድ ነው።
ታዲያ ይታረድ የለ በግ ሲሆን ሲሰዋ እንደዛ ነው። አንገቱ ነው check የሚደረገው።
እሺ አንድ ሰው ለክርስቶስ አንድ ሰው ራሴን ለክርስቶስ ሰዋለሁ ሲል አንገቴን ቀላለሁ ማለት ነው።
አንገቱ ታርዷል። No፣ መሰዋት ማለት እሱ የበግ ነው መታረድ ነው። የታረደው በግ የሌለውም መጽሐፉ። የታረደው በግ ይለዋል አይደል?
አሁን ለምንድን ነው የምታወሳስበው? አይደል?
No፣ አይ እኔ እንዳውቅ እኮ ነው። እኔ አሁን የዕብራውያን ጸሐፊ አንተም ራስህ ጸሐፊው ማን እንደሆነ አታውቀውም። ራሱ ማን እንደሆነ አይታወቅም። ተናጋሪው ማን እንደሆነ አታውቀውም። በነገራችን ላይ የዕብራውያን መልእክት ራሱ normal አወዛጋቢ ከሚባሉ መጽሐፍቶች ውስጥ ነው። ማርቲን ሉተር እነ ዝዊንግሊ እነ ካልቪን አይቀበሉትም ነበረ የዕብራውያን ደብዳቤ ማለት ነው። ማን እንደሆነ አይታወቅም ማንነቱ።
ራእይንም አይቀበሉም አይደል ታዲያ?
ታዲያ አሁን ከዚህ ላይ ጠቅሳ ምኑ ይጠቅማል? አሁን ራሱ የዕብራውያን እንትን ማለት ዕብራውያን አንዴ ተሰቅሏል አንዴ አልተሰቀለም የሚል መጽሐፍ እንዴት ነው አንተ እንደዛ እንትን የምትል?
አሃ ለእውቀት ለጠቅላላ እውቀት አይመችም እንዴ? ቢያንስ አይሆንም። ቢያንስ
እኮ ለጠቅላላ እውቀት ካመንክ ዕብራውያን 5:7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጸሎትና ምልጃን አቅርቦ እግዚአብሔርም ስለመፍራቱ ተሰማለት። በፍርሃት ከሞት አድነኝ ብሎ ጸልዮ እንዳዳነው ይናገራል። ጸሎቱ እንደተሰማለት ይናገራል። ዮሐንስ ወንጌል 12:27 ላይም አባት ሆይ ከዚህ ሰዓት አድነኝ ብሎ ጸልዮ ነበረ። አድነኝ ብሎ ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን በማቅረብ ጸሎት ጸልዮ የጸለየው ጸሎት እንደተሰማለት ይናገራል። ከሞት ሊያድነው ወደሚችል የጸለየው ምን እንዲያደርገው ነው?
ወርዷል ኡስታዝ፣ አንዴ ስለሚያስተጋባበት ተመልሶ ይግባ።
Okay፣ ያስቸግራል። የዱከም
አዎ፣ ሰው እየሰማ አይደለም። ለዛ ነው። እሺ ይቅርታ ወይዴ።
እሺ አሁን ይሰማል?
እኔ ይሰማኛል። መጀመሪያ ምንም አላስተጋባብኝም።
እሺ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ አለ።
ስለዚህ አልተሰቀለም እያለ ነው። 5:7።
ጸሎቱ ተሰማለት ይላል ነው። እሱ እኔ ጥያቄ ነው የጠየኩህ። ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቅርቦ እንደተሰማለት ይናገራል።
ኢቦናይቶች ከጻፉት መጽሐፉ ነው።
ምን አልከኝ?
የኢቦናይቶች መጽሐፍ ከሆነስ ዕብራውያን?
አይ እንደዛ ብለህ ነው የምታምነው አንተ?
ምንም ታዲያ ምንም ግራ አጋባኛ። ወንጌሉ ራሱን ሰዋ ወይ ደግሞ ሞተ ይላል፣ ሰቀሉት ነው የሚለው። እዚህ ላይ ስመጣ ግን ጸሎት ተሰማለት ይላል።
ስለዚህ ወደ ኋላ እንሂድና መዝሙረ ዳዊት ምዕራፍ 2 ቁጥር 2 ላይ የምድር ነገስታት ተነሱ፣ አለቆችም በያህዌና በመሲሁ ላይ እንዲህ ሲል ተማከሩ፣ ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ እንጣል አሉ ብለው አሉ አይደል? ሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ ስትመለከተው በቀባው በቅዱስ ባሪያውና በኢየሱስ ላይ ሄሮድስና ጲላጦስ እንትን አሉ ማለት ነው፣ ተነሱ ይላል። ከዛ በኋላ በላይ በሰማይ የሚኖር እርሱ ይስቃል አለ። ይስቅባቸው ነበረ ራሱ ኢየሱስ ሊገሉት መጥተው አምልጦ ከሄደ በኋላ በሰማይ የሚኖረው እርሱ ይስቃል አለ። ያህዌም ደግሞ ይሳለቅባቸዋል። እሱ ደግሞ በጣም ገርሞት ደግሞ ያህዌ ደግሞ ይሳለቅባቸው ነበረ።
ቆይ ቆይ ቆይ፣ ኧረ ቆይ፣ በሰማይ የሚኖረው ይስቃል ሲል ኢየሱስ ነው እንደሚስቀው?
በሰማይ የሚኖረው ማን ነው? ሄዶ በሰማይ የሚኖረው ቆይ ታየዋለህ፣ ታየዋለህ ራሱ እንዴት አድርጎ እንትን በሰማይ የሚኖረው እርሱ ይስቃል አለ። ከዛ ደግሞ ያህዌ ደግሞ ይሳለቅባቸዋል አለ። ያህዌ ከመሳቅም አልፎ ይሳለቅባቸው ነበር። ምን ሊያደርጉ? መሲሁን ለመግደል ዓላማ ስለነበራቸው። መዝሙረ ዳዊት ምዕራፍ 20 ቁጥር 6 ላይ ያህዌ መሲሁን እንዳዳነው ዛሬ አወቅኩኝ አለ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን ይላል። አማርኛው የተቀባውን ነው የሚለው መሰለኝ። የዕብራይስጡ መሺያህ ነው የሚለው። ሆሺያህ የሚለው ነገር ያህዌ መሲሁን መዝሙረ ዳዊት ምዕራፍ 20 ቁጥር 6 ላይ አውጣለት፣ አውጣለት አንዴ።
ስንት ነው? አይ ቶ በቃ ቀጥል ቀጥል፣ ችግር የለውም አነበዋለሁ።
ቆይ ቆይ፣ አዩታ አዩታ፣ ሰው ይየው፣ እኔ እንዲያየው ነው።
እሺ
ሰው ይየው። ይኸውልህ አየው፣ ያህዌ መሲሁን እንዳዳነው ዛሬ አወቅኩኝ አለ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን ይላል። እንዳዳነው ለሚለው ቃል ሆሺያ ነው የሚለው። ሆሺያ ማለት የሸዋ የሚለው ቃል ራሱ አምላክ መድኃኒት ነው ማለት ነው ትርጉሙ ራሱ። ሆሺያ ያህዌ ይላል። ያህዌ እንዳዳነው ይላል። ማንን ነው የሚያድነው? መሲሁን መሺያህ ይለዋል። መሺያን እንዳዳነው ይላል። ከምንድን ነው ያዳነው? ከምንድን ነው ያዳነው?
እንደ ዕብራውያን ከሆነ ከሞት ነው ያዳነው። እንደ
ከሞት ነው ያዳነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አሁንም ነፍሴ ታውካለች፣ ምን ስላለው አባት ሆይ ከዚህ ሰዓት ምን በለኝ አድነኝ ብሎ ጸለየ። አድነኝ ከዚህ ሰዓት ምን በለኝ አድነኝ ብሎ ጸለየ። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱ ማለትም ክርስቶስ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። አምላክ ስለ መፍራቱ ተሰማለት። አምላክ ስለ መፍራቱ ተሰማለት ይላል። ያንን ፈርቶ የአምላክ እንትን ብሎ ምን ብሎ ጸሎቱ ተሰማለት ይላል። ምን ብሎ ነው ጸልዮ ጸሎቱ የተሰማለት? አድነኝ ብሎ ጸልዮ ጸሎቱ ምን አለለት ይላል። ጸሎቱ ምን አለለት ይላል። ዱከም
እንደ ዕብራውያን ሳይሆን እንደ ዕብራውያን አልሞተም። በቃ በአጭሩ እንደ ዕብራውያን። ስለዚህ ወንጌሉ አይደለም ትክክል፣ ዕብራውያን ብቻ ነው ትክክል፣ ትክክለኛ መጽሐፍ። አሁን ዳነ ብሎ ካመነ አወዛጋቢ አይደለም ማለት ነው። አወዛጋቢ
ይኸውልህ ማቴዎስ 27:43 ላይ ደግሞ በአምላክ ታምኗልና የአምላክ ልጅ ነኝ ብሏልና ከወደደው አሁን ምን ይበለው አሉ? ያድነው አሉ። ምን ይበለው? ያድነው አሉ። ማቴዎስ 27:43 ላይ። ከዛ መዝሙረ ዳዊት ላይ ትንቢቱ የእሱ ነው ብለው እነ church fathers አስቀመጡ። ምን የሚል ትንቢት አለ? መዝሙረ ዳዊት ምዕራፍ 94 91 ቁጥር 14 ላይ በእኔ ተማምሏልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ፣ ይጠራኛል፣ እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነውም አለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ እያለ ይናገራል። ይህንን ጥቅስ ለማን ይጠቀሙበታል? መዝሙረ ዳዊት ምዕራፍ 91 ቁጥር 11 ላይ ስትመለከተው በመንገዴ ሁሉ ይጠብቅ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህ በድንጋይ እንዳይሰናከል በእጆች ያነሰዋል አለ። ይህንን ስለ አንተን የተነገረውና ራስን ወርውር ብሎት ማቴዎስ 4:6 ላይ ትመለከተዋለህ። መላእክቱን ስላንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጆች ያነሰዋል ተብሎ ተጽፏልና የአምላክ ልጅ ከሆንክ ወደ ታች ራስን ወርውር አሉ ይላል። ልክ አይሁዶች እንዳሉት ማለት ነው። ከዛ ጄምስ በርተን ኮመፈን የሚባለው ጥቅሱ ላይ በማብራራት ምንድን ነው ያለው? እዛ ላይ ማቴዎስ 4:6 ሲያጠ ክርስቶስ ሰይጣንን በተሳሳተ መንገድ በመጥቀስ ወደ ቅዱሳን መጻሕፍት በመጥቀስ አልከሰሰውም። እንደ እውነቱ ከሆነ ቃላቱ የሚመሰክሩ የሚሰሩት ለክርስቶስ ነው አለ። ክርስቶስን የሚያመለክት ነው ጥቅሱ አለ። ይህን ጥቅስ ማለት ነው። እንደና ደግሞ ማን ነው Exposition of the Psalms በሚለው መጽሐፉ አውግስቲን ሲናገር ምን አለ? ወደ መዝሙረ ቃላት እንመለስ አለ። እግርህ በድንጋይ እንዳትሰናከል በእጆቼ ያነሰዋል። ክርስቶስ ወደ ሰማይ ባረገ ጊዜ በመላእክት እጅ ተነስቷል። ንጉሳቸውን ስለሚገዙ ነው እንጂ መላእክት ባይደግፉትስ ይወድቃል ማለት አይደለም አለ። መላእክት ያነሰዋል፣ ወደ ከፍታ ያነሰዋል የተባለው እርገቱን ነው የሚያመለክተው። ማቴዎስ ማን ነው ሉቃስ 1:11 ላይ ያለውን ወደ ሰማይ አረገ ሲል ወደ ሰማይ ሲወጣ መላእክቶች እንትን ብለውት ነው። መላእክቱን ስላንተ ያዝለዋል፣ እግርህ በድንጋይ ከቶ እንዳትሰናከል በእጃቸው ያነሰዋል ተብሎ ወደ ሰማይ የወሰዱት እነሱ ናቸው። ስለዚህ እዚህ ላይ ምን አለ? በመንገድ ይጠብቁ ዘንድ መላእክትን ስላንተ ያዝልሃል አለ። የሚያበረታው ኢየሱስ ላብ በላብ ሆኖ ሲጸልይ የሚያበረታው መልአክ መጣ ይላል። ምን ሊያደርግ ነው መልአኩ የመጣው? ሊያበረታታው ማለት ነው። አየህ፣ ጸሎቱ ተሰምቶለታል ማለት ነው። መላእክቶች ወስደውታል ወደ ሰማይ ብሎ ነው የሚያስቀምጠው። ሉከምዬ።
አዎ ግን አሁን እኮ የምታወራው ልክ ትክክል እኮ ነው። ግን አሁን ቆይ ወንጌላት ምን እናድርግ? ወይ አዲስ ኪዳን የለም በለኝና በቃ ገላግለኝ።
አዲስ ኪዳን ላይማ ብትመለከተው ትፈልጉኛላችሁ አታገኙኝም ነው የሚለው እኮ። እኔ ወዳለሁበት እናንተ ልትመጡ አትችሉም ይላል።
ኧረ አቤት የት እንደሄደ እዩ። አይደለም እሱን አይደለም። ኧረ ለምን ሰቀሉት እኮ ነው የሚለው መጽሐፉ። ከዛ የኢየሱስን ስጋ ወስዶ
አዎ የተለያየ ያምታታል። የሆነ ፍንጭ የሚሰጠው ነገር ግን አለ Bible ላይ ራሱ። ትፈልጉኛላችሁ አታገኙኝም፣ እኔ ወዳለሁበት ቦታ ልትመጡ እናንተ አትችሉም ምናምን እያለ ይናገራል። ትፈልጉኛላችሁ አታገኙኝም ማለት የት አግኝተው ነው ራሱ እንትን የሚሉት? ሊገሉ ሲመጡ ነው እንደዛ ያለው።
ስለዚህ የዕብራውያን የጴጥሮስ መልእክት ምዕራፍ 1 ቁጥር 18 ክርስቶስ ወደ እግዚአብሔር እንዲያቀርበን በስጋ ሞተ ምናምን ብሎ ወደ 19
ወደ ላከኝ ማን ነው እንደዛ ያለ? አንደኛ ጴጥሮስን የጻፈው ማን ነው? ምንድን ነው ማስረጃችን?
ጴጥሮስ ነው።
ጴጥሮስ ስለመናገሩ እኮ ማስረጃችን ምን ይሆን?
ለምን በሱ ትዘጋኛለህ አሁን?
አይ ምን ይሆን ማስረጃችን? አይ መልእክት እኮ ነው እኮ ራሱ የአምላክ ቃልም አይደለም ደብዳቤ ነው ለሆነ ሰዎች የተጻፈ ነው።
ስለ መጽሐፉ እኔ ምን አውቃለሁ? ማስረጃ እኔ ምን አውቃለሁ?
እኮ ማን ነው እንደዛ የሚለው? አንደኛ ጴጥሮስ 3:18 ላይ በስጋ ሞተ በመንፈስ ሕያው ሆነ በእርሱም በወህኒ ለነበሩ ነፍሳት ሄዶ ሰበከላቸው እያለ የሚያወራው ማን ነው? ጸሐፊውና ተናጋሪው ማን ነው? እሱ
ጴጥሮስ ነው ባለመልእክቱ።
እኮ በምን እናውቃለን? በምንድን ነው ማወቅ የምንችለው ጴጥሮስ ስለመሆኑ?
በምንድን ነው የምናውቀው ማለት ምንድን ነው?
እኮ በምን እናውቃለን? አሁን በምን እናውቃለን ጴጥሮስ ስለመሆኑ? ምክንያቱም ደብዳቤ ነው ለግለሰቦች የተጻፈ
መጽሐፉ ስላለ ነው የምታውቀው ወይ?
እኮ ማን ነው የነገረ ጴጥሮስ ስለመሆኑ? ምንጭ ከየት ነው የማገኘው?
የሱ ምስክር ነው የመጽሐፉ ምስክር።
No፣ አንደኛ ጴጥሮስና ሁለተኛ ጴጥሮስን ጸሐፊው ጴጥሮስ እንደነበረ ማለት እኔ ጴጥሮስ እንዳልሆነ ማስረጃ እሰጣለሁ። ከ church fathers ራሱ አይታወቅም ነው የሚባለው። ሰውየው አይታወቅም ነው የሚባለው። የዳቦ ስም ነው፣ በጴጥሮስ ስም ነው የተሸቀለበት። አሁን እሱ ሌላ ጉዳይ ነው።
የዳቦ ስም ነው አላለም።
የዳቦ ስም ነው፣ በጴጥሮስ ስም ነው የተሸቀለበት። እሱን እነግርሃለሁ እኔ ከ church fathers የሚለው church history በሚለው church history ላይ በሚባለው ነገር እንትን forgery ነው ነው የሚለው እንደውም እንትና የቂሳሪያው አውሳቢዮስ። አሁን እሱ አይደለም ነጥቡ። ግን የጴጥሮስ መልእክት የተባለው ጴጥሮስ ስለተባለ ከላይ cover ኡ ስለተባለ እንጂ አሁን ለምሳሌ መጽሐፍ አስቴርን የጻፈው ማን ነው? አስቴር ናት ነው? በአስቴር ስም ነው የተጻፈው።
እሱን በአስቴር ስም እንደተጻፈ ነው ታሪኩ። ጸሐፊው አይታወቅም የሚባል ነገር ሰምቻለሁ።
ስለዚህ በስሟ ነው፣ የዳቦ ስም ነው። ታዲያ መጽሐፍ አስቴር የሚባለው አስቴር ስለተባለ አስቴር ናት የጻፈችው አይባልም። ልክ በተመሳሳይ የዳቦ ስም አታውቅም?
የዳቦ ስም ምንድን ነው?
የዳቦ ስም ማለት ነው።
የኔ አላውቅም።
የዳቦ
የክርስትና ስም እንደሚባለው እንደሚባለው ነው።
አይደለም። ስለዚህ እንትን በ literature የዳቦ ስም የሚባለው ሰዎች ሴት ስታገባ ያለው ሰርግ ላይ ያለው ሌላ ነው። እኔ አሁን ማወራልህ ስለ literature ላይ ነው። ስነ ጽሁፍ ላይ የዳቦ ስም ማለት አንዱ ሳይጽፍ በሱ ስም የሚጻፈው ነገር የዳቦ ስም ይሉታል scholar ኦች።
ምንም ዛሬ እንዴት እንደሆነ አላውቅም። የምታወራው ነገር ምንም ሊገባኝ አልቻለም። ወይ
እንዴት ይገባሃል?
አይ ለመሰለ ጴጥሮስ መልእክት ላይ ወደ 19 ምዕራፎች አሉና እነዛ በሱ ስር የተቀመጡ ማለት ነው። እሱን
19 ምዕራፎች።
19 አይ ከስሩ 19 እንትን አለች አሉ። ያን የሚያብራራ በስጋ ሞተ መንፈስ ሕያው ሆነ ወደ እግዚአብሔር እንዲያቀርበን የሚለው ማለት ነው።
ገባኝ። ግን አሁን እሱ እኮ ምንም እንትን የለውም እኮ Bible እኮ ስለ ክርስቶስ መሰቀል አያወራም እያልን አይደለም እኛ ያለ ነው። ግን እኛ የምንለው ምንድነው መለኮታዊ ቅሪት ነገሮች አሉ፣ የተወሰነ ፍንጭ የሚሰጡ ነገሮች አሉ ነው እንጂ እኛ እኮ አራቱን ወንጌል ሄደን አይደለም። ራሱ ወደ 47 የሚደርሱ ወንጌሎች አሉ። እነዛ ውስጥ አራቱ ብቻ ናቸው የተመረጡት። እነዛ ደግሞ መልእክታት ደግሞ ምንም እንትን አይደሉም፣ ደብዳቤዎች ናቸው። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ሶስተኛ ቆሮንቶስ የሚባል አለ። ሶስተኛ ቆሮንቶስ ለምን ጠፋ?
ታውቃለህ? ሶስተኛ ቆሮንቶስ የሚባል እንደነበረ ጳውሎስ የጻፈው ለቆሮንቶስ ሰዎች ዱከም ታውቃለህ?
አላውቅም።
በቃ search አድርግና ሶስተኛ ቆሮንቶስ የሚባል ነበረ።
እስካሁን እኮ ይዘን እየቀጠልን ያለ ነው የተጫነብን ብቻ እኮ ነው። ወይ እንዴት አድርገን አሁን እኮ ማስረጃ አለ።
አንደኛ አዎ የአሌክሳንድሪያ መልእክትም የሚባል ነበረ፣ እሱም ጠፍቷል። የሎዶቅያ መልእክት የሚባልም ነበር፣ እሱም ጠፍቷል። ሌሎችም ሌሎችም እንትኖች አሉ። ራሱ ብዙ የሚያጨቃጭቁ ነገሮች አሉ። Anyway ወደዛ እንትን አለ፣ ቀለሜንጦስ አለ፣ ራሱ የቀለሜንጦስ መልእክት የሚባል አለ፣ ኦርቶዶክስ ጋር አለ፣ ራሱ ክሌመንት የሚባል አለ፣ one ና two የበርናባስ መልእክት የሚባል አለ። ሌሎችም ሌሎችም እንትኖች አሉ። Anyway እንድታውቀው ነው። እኛ እንትን ላይ ችግር የለብንም እኮ Bible ላይ ክርስቶስ ተሰቅሏል አይልም ብለን አይደለም የምንሞገተው። ቢያንስ ትንሽ ፍንጭ የሚሰጥ ነገር አለ። ከዛም ደግሞ ሌሎች ደግሞ ያልተካተቱ ወንጌሎች ነበሩ። ኢየሱስ አልተሰቀለም ብለው የሚናገሩ ወንጌሎች እንዳይካተቱ ቀኖና በቀኖና እንዳይቀነኑ ተደርገዋል ነው እያልን ያለ ነው። ለመሆኑ አራቱን ወንጌሎች የመረጣቸው ማን እንደሆነ ታውቃለህ? ለመጀመሪያ ጊዜ አራቱን ወንጌሎች የመረጣቸው ኢራኔስ ነው። ከ47 ውስጥ አራቱን የመረጠው።
እሺ አሁን እሺ ቆይ ወይ አሁን ስለም ከማለት ውጪ እስኪ ስለም ሳትል ማለት ነው ሌላ ምን መክረኝ ነገር ምን ላድርግ? መጽሐፉ
ቁርአን አንብብ። ቁርአን ለምን አታነብም አንተ?
ቁርአን እንዴ ቁርአንማ እያነበብኩ አይደል?
በቃ ስለዚህ እንትን ነው ህይወት አድርገህ ያዘው እሱን። ይሄኛውማ እኮ ዋጋ የለውም፣ በቃ ተስፋ የለውም።
እ
ይሄኛው በቃ ተስፋ የለውም እኮ ተስፋ ቆርጠህበታል።
እንዴ ስንቱ ሽባ የተረተረ ስንቱ ዕውር እያበራ እንዴት ነው ዋጋ የለውም የምትለኝ?
ማነው ሽባና የሚተረትረው ዕውርን የሚያበራው?
በዛ በመጽሐፉ መሰረት ዕውርን ስንት ዕውር የሚያበራ ስንት ሽባ የሚተረትር አለ።
ማን የሚያበራው? ሰውየው ነው የሚያበራው ወይስ ሰዎቹ ነው ሲያበሩ የምታየው ወይስ መጽሐፉ ነው ሲያበራ የምታየው?
በመጽሐፉ ተንተርሰው በዛ ላይ እንደተጻፈው ምናምን ብለው በዛ ተንተርሰው እንትን ሰዎች።
Okay፣ እስቲ ማቴዎስ ወንጌል ምዕራፍ 24 ቁጥር 24 አንብበው ምን ይላል?
ይሄውልህ ሊጠመጥም ነው።
ይኸውልህ ማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ሐሰተኞች ክርስቶሳውያንና ሐሰተኞች ነቢያቶች ይነሳሉ፣ ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትንና ታላላቅ ታምራትን ያሳያሉ አለ። እንዴት ሊያሳዩ ይችላሉ እነዚህ ሰዎች?
ስለዚህ አሁን አንድ ሰው አንድ ዕውር በራ፣ አንድ ጎባጣ ቀና፣ አንድ ሽባ ተተረተረና ሐሰተኛ ነብይ ናቸው።
አዎ ማቴዎስ ወንጌል ምዕራፍ 7 ላይ ይኸውልህ ምን ይላል መሰለህ? ምዕራፍ 7 ቁጥር 15 ላይ የበግ ለምድ ቆይ እሱ እንትን ነው።
ነብይ ነው እንዴ ያን ሁሉ ሲያደርግ?
አሁን ላይ ይኸውልህ ስማው፣ የበግ ለምድ ለብሰው ከሚመጡ በግ ማለት ተከታይ ነው። ተከታይ ይመስላሉ፣ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ አለ። ከዛ ምን አለ ሲመጣ ማለት ነው። በዚያን ቀን ብዙዎች ይላል ቁጥር 22 ላይ ጌታ ሆይ በስምህ ትንቢትን አልተናገርንም፣ በስምህ አጋንንትን አላውጣንም፣ በስምህ ብዙ ታምራትን አላደረግንም ይሉኛል። የዛን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባቸዋለሁ አለ። እነዚህ ሰዎች ለምንድን ነው ኢየሱስ no አጋንንትን አላወጣችሁም ታምራትን አላደረጋችሁም ብሎ ለምን አላስተባበላቸውም? አላደረጋችሁም አላቸው። ማድረጋቸውን confirm አድርጓል። ግን ማድረጉ ለእውነተኛ እምነት ማረጋገጫ እንዳልሆነ ነው የሚናገረው። ለምን ራእይ 13 13 ላይ ስትመለከተው 66 የሚባለው ሲመጣ እሳት ከሰማይ ወደ ምድር እስኪያወርድ ድረስ ታላላቅ ምልክትን በሰዎች ፊት እና ታላላቅ ታምራትን ያደርጋል ይላል። ራእይ 13 13 ላይ ማለት ነው። ሁለተኛ ተሰሎንቄ ላይም ምዕራፍ 2 ላይ ስትመለከተው እንደዛ ነው የሚናገረው ቁጥር 10 ላይ ማለት ነው። የእነርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፅ መታለል የሰይጣን አሰራር ነው ይላል። ስለዚህ ተአምር ማድረጉ ዕውር ሲበራ ሽባ ሲተረተር even ብራህማኒስቶች ሙት ያስነሳሉ። ፕሮቴስታንት እንኳን አልቻለም ይሄንን። ሲላውን በዘመናችን ፕሮቴስታንት ሆኖ ሙት የሚያስነሳ የለም። ብራህማኒስቶች ወደ 300 ጣዖታትን እያመለኩ ነገር ግን ያው እንትን ይላሉ፣ ሙት ያስነሳሉ፣ ሽባ ይተረትራሉ፣ ዕውር ያበራሉ። እና እነሱም እውነተኛ ናቸው። ኦሪት ዘዳግም ላይ ይኸው አንድ ጥቅስ ልስጥና ወደ ነጥብ ልንመለስ። ኦሪት ዘዳግም ምዕራፍ 13ን ተመልከተው ምን ይላል? በመካከላችሁ ነቢይ ወይም ህልም አላሚ ቢነሳ ተአምራትና ምልክትን ቢሰጥህ እንደነገረም ተአምራቱ ቢፈጸም ብታይ፣ ነገር ግን ሌሎችን የማታውቃቸው ሌሎች አማልክት እንከተል ብለህ እንዳሰማው ግደለው ይላል። ስለዚህ አንድ ነቢይ ተነስቶ ያ የተነሳው ነቢይ ተአምራትን ስላደረገና ነገር ግን በ at the same time ደግሞ ሌሎች አማልክት እናምልክ ብሎ ቢል ትምህርቱን መፈተሽ ያለበት። ስለዚህ አሁን በዘመናችን የምታያቸው ፕሮቴስታንት ውስጥ ያሉ ሙት የሚያበሩ ሽባ የሚተረትሩ ሰዎች የስላሴ አማንያን አይደሉም ናቸው? አይደሉም ናቸው? ዱከም ናቸው አይደሉም?
ናቸው።
ስለዚህ እነሱ አሁን ትክክል ናቸው ብለህ ታምናለህ? መንግስተ ሰማያት ይገባሉ ብለህ ታምናለህ? እነዛ የስላሴ አማንያን?
እኔ መንግስተ ሰማያት አላምንም። እኔ መንግስተ ሰማያት የሚባል ነገር አላምንም። እኔ ለዛ አሁን እሱን አይደለም እኔ ጥያቄ የሚሰራልኝ።
ከሞት በኋላ ተቀስቅሰው ወሮታና ጸፌታ ምንዳና ትሩፋት ከፈጣሪ ያገኛሉ ወይስ አያገኙም?
ያገኛሉ። ሲያገኙ ግን ጻድቃን ምድርን ይወርሳሉ ስለሚል ምድር ላይ ነው የሚኖሩት
እኮ ማለት ትክክል አይደሉም ማለት አይቀጡም? አይቀጡም?
ይጠፋሉ። ለዘላለም ጥፋት ነው የሚሄዱት እነዛ።
እኮ ለዘላለም ጥፋት የሚሄዱ ሰዎች እንዴት ታዲያ ታምር ሊያደርጉ ይችላሉ?
ስለዚህ ጥፋተኛ ይሁኑ አይሁኑ በምን ልለያቸው ነው?
በትምህርታቸው ነው የሚፈተሸው። በትምህርት ነው የሚፈተሸው እንጂ ታምር በማድረግ አይደለም። ታምር በማድረግ ሳይሆን በትምህርት ነው መፈተሽ ያለበት ነው ምልህ።
እና ለምሳሌ አንድ ሰው አካለ ስንኩል ነው። ያ አካለ ስንኩል በኢየሱስ ብሎ ፈውሶ ያ ሰው እንጀራን ሲበላ ወይ ደግሞ ፈጣሪውን ሲያመሰግን እንዴት
እኮ አይሆንማ። እንደዛ አይሆንም ነው እኮ ምልህ እኮ እንደዛ አይሆንም። ማቴዎስ ወንጌል ምዕራፍ 24 ቁጥር 24፣ ማቴዎስ 7 22 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ፣ ራእይ 13 13 ላይ፣ ዘዳግም 13 ከ1 እስከ 6 ላይ ሐሰተኞች ነቢያቶችም ያንን ነገር ተአምራትን ያደርጋሉ አለ። አጋንንትን ራሱ ያወጣሉ። ስለዚህ ማውጣታቸው ትክክል ናቸው ብለህ ታምናለህ ወይ ነው የምልህ። እኛ ጋርም እኮ ሩቃ የሚባል ነገር አለ። ሩቅያ የሚባል ቤት አለ። ራሱ የሩቃ ቤቶች አሉ። እኛ ጋር ቁርአን ተቀርቶላቸው አያተል ሩቅያዎች ተቀርቶላቸው የሚፈወሱ ሰዎች አሉ። ነገር ግን እነሱ ስለተፈወሱ በዛ እስልምና እንዲቀበሉ አንፈልግም። ምንድነው የምናደርገው? መጀመሪያ ማወቅ አለባቸው። በእውቀት ነው መፈተሽ ያለባቸው። ነገ ጠዋት ሲጠየቁት ምንድነው እስልምና ለምን ሰለማችሁ ሲባል የሆነ የሚገርም ነገር አይኔ አያይም ነበረ፣ አይኔ ላይ ችግር አለበት፣ ሆዴን ያመኝ ነበረ፣ ጂኒዎች ነበሩብኝ፣ ሸያጢኖች ነበሩብኝ፣ ሸያጢኖች ወጣልኝ ሊል ነው። ያ በጣም ነው የሚያስቀው እንደዛ ከሆነ ማለት ነው። እና እንደዛ
በሙስሊም ቤት ሰይጣን ይንጨረጨራል እንዴ?
አዎ እንዴ በጣም ነው እንትን የሚለው የሚጮኸው ማለት ሸያጢኖች ወላ ራሱ ማለት ላሳይ ቪዲዮ አሳዩት። ራሱ ሩቃ ሲቀራባቸው እንዴት ሸያጢኖች እንደሚጮሁ፣ ሸያጢኖች እንዴት እንደሚጮሁ ማለት ነው። እንዴት ቁርአን ሲቀራባቸው ማለት ነው። ኢየሱስ በቃሉ አጋንንትን ያወጣ ነበር ይላል አይደል?
አዎ።
ይሄም ያላ ንግግር መሆኑ የምታውቀው በዛ ነው። አጋንንቶቹ ላይ ይወጣሉ፣ ሸያጢኖች ይወጣሉ። በዛም ባሻገር ደግሞ ሰዎች ይፈወሳሉ። አይናቸው የዳና አለ፣ እጃቸው የሰለለ የነበሩ እግራቸው የሰለሉ ሰዎች ተፈውሷል። ግን እነዛ ሰዎች የተፈወሱ ሰዎች ክርስቲያኖችም ሄደው የተፈወሱ ሁላ አሉ። ግን እነሱ አሁን እስልምና መቀበል እፈልጋለሁ በቃ ምናምን ቢሉ አናረገውም። ይሄ የመጣው ለሁሉም ነው የመጣው። ሩቃው ማለት ለሁሉም ነው የመጣው። ምንም እንትን የሚለው ነገር የለም። አንድ ሰው ለምንድን ነው የሰለምከው ሲለው አንድ ሙስሊም ምንድን ነው የሚለው? የሚገርምህ እኮ አይኔ ላይ ይንሸዋረር ነበረ፣ እጄና እግሬ እኮ ይሰልል ነበረ፣ ሸያጢኖች ተረባርበውብኝ ነበረ፣ ወደ 7000 የሚያክሉ ሸያጢኖች ነበሩብኝና ሲቀራብኝ እሱ ስለለቀቀኝ ነው ይላል። ሰምተህ ታውቃለህ? እንደዚህ ምስክርነት ሲሰጡ ለምን ሰለማችሁ ሲባሉ?
ሰማሁ።
አዎ፣ አትሰማም። ምክንያቱም ማስረጃ መሆን የሚችለው ምን ያደርጋል? በዛ ሰው በዛ እንዲያምንበት አይደለም እኛ የምንፈልገው፣ በእውቀት ላይ ነው መመስረት እንትን ያለበት፣ እውቀት ላይ ተመስርቶ ነው ማመን ያለበት። ማስረጃ መሆን አይችልም እሱ ማስረጃ ለአንድ እምነት ትክክለኛነት ማስረጃ ነው ብለን ስለማናምን ማለት ነው።
አይ በቃ እሺ፣ ምንም ጥቅሱ ላይ በደንብ እንድታስረዳኝ ነበር። አንተ ወደ ራስህ ነው ስበ የጨፈለከኝ። እሺ።
አይ ስባ የጨፈለከ ሳይሆን ነው ነገርኩ። በቃ የምችለውን አስረድቻለሁ። አቅሜ እንደዛ ነው። ከአቅሜ በላይ እንግዲህ አልችልም።
አሁን የነገርከኝ ያላሰብኩት እኮ ትክክል ነህ። ግን ምንድነው እዛኛው ጥቅስ ላይ ስለ አንዱ ስለ ሁሉ ዋናው ኃጢአተኞችን ወደ እግዚአብሔር እንዲያቀርብ በስጋ።